በወንበሩ ክላሹ ይቀርበናል። በአደባባይ ላይ ሰው ሲረሽኑ እኮ አደባባይ ታይቷል። በተመሳሳይ መንገድ ገንዘብ ከተቀበሉ በኋላ በየሜዳ ላይ እየረሸኑ መሄድ ፋሽን ነው። ይሄ ነው የመብት ትግል ብለው የሚጠሩት። መሰረተ ልማት ማውደም፣ ንጹሐንን መጨፍጨፍ፣ ከኛ በተቃራኒ የቆሙ ሰዎችን በእሳትም ቢሆን እንፈጃቸዋለን። በምንም አይነት መንገድ ከመንግስት ጋር አንደራደርም። ማስገደድ የምችለው ሲቪሊያኖችን በማፈናቀል በመግደል ነው። እርዳታ ማሰራጨት አልተቻለም። ሕክምና ማግኘት አልተቻለም። ትምህርት ማግኘት አልተቻለም። እንዳታሸንፊ ደካማ ነሽ፣ እንዳትሸነፊ ደግሞ ጠንካራ ነሽ። ጦርነቱን ማስቀጠል መቻል it's not an achievement። መንግስት ዛሬ ላይ ተነስቶ ከዛሬ ጀምሮ በአማራ ክልል የማደርገውን ጦርነት አቁሜያለሁ ስላለ ጦርነት አይቆምም። በኦሮሚያ ክልል ውስጥ የማደርገውን ጦርነት አቁሜያለሁ ቢል ጦርነቱ አይቆምም። በትግራይ ክልል ውስጥ ያለው ውጥረት አንድ ወታደር ጥይት ቢተኩስ ጦርነት ሊጀምር ይችላል።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። መልካም ጊዜ። እንግዲህ አፈወርቅ፣ የተለያዩ ጉዳዮች ሰሞኑን በሚዲያው ሲመላለሱ ነበር። በተለይ ደግሞ የመከላከያ ሰራዊቱ ከአማራ ክልል ለቆ ይወጣል፣ አይ ሚሊሻውና ፖሊሱ ኃላፊነት መውሰድ ሲችሉ ከነሱ አቅም በላይ ያልሆነ ነገር እስካልተፈጠረ ድረስ መከላከያው ካምፕ ገብቶ እረፍትና ስልጠናዎችን ለሌላ ግዳጅ ያደርጋል በሚለው የጀነራል አለምሸት ደግፌ ቃለመጠይቅ ላይ ሰምተን እኛም እዚህ እየሰራ ነው እና የመንግስት ኮሚኒኬሽን ጉዳይ ኃላፊው ዶክተር ለገሰ ቱሉ መግለጫ በሰጡበት ጊዜ ደግሞ ከዚህ የተለየ ነገር አንስተዋል የሚሉ ትንሽ ድንግር የሚሉ ነገሮች አሉ የሚሉ ነጥቦች ይነሳሉ። በተለይ ደግሞ መከላከያ ሰራዊቱ ከአማራ ክልል ይወጣል ተብሎ እንግዲህ መወራት የጀመረው ቀደም ብሎ መከላከያም በራሱ አመራሮች ሳይገልጽ በፊት እንደዚህ አይነት ወሬዎች ነበሩ። እንዴት ይወጣል? ሙሉ ለሙሉ ከክልሉ ለቆ ነቅሎ ነው የሚወጣው እንደ ትግራይ ወይስ እንዴት ነው የሚለው ጥያቄ ሲነሳ ነበረ። ለዚህም እንግዲህ ጀነራል አለምሸት ደግፌ ሰፊ የሆነ ማብራሪያ ሰጥተዋል። ከዚህ በኋላ የመከላከያ ሰራዊቱን ተሳትፎ የሚፈልግ ተልዕኮ የለም። ነገር ግን ዝም ብለን አይደለም ወጥተን ካምፕ የምንገባው። ካምፖቹ በነገራችን ላይ በአማራ ክልል በተለያዩ ቦታዎች አሉ። ወደዛ ካምፖች ነው ይሄ ሰራዊት የሚገባው እና የክልሉ የጸጥታ አካላት እንደ ፖሊስና ሚሊሻ ያሉ ይሄንን ኃላፊነት ወስደው በራሳቸው ክልላቸውን ቀበሌያቸውን መቆጣጠር ሲችሉ፣ መንገዳቸውን መጠበቅ ሲችሉ ያንን የምናደርገው፣ ይሄን ማድረግ እስኪችሉ ግን እኛ በግዳጅ ላይ እንቆያለን የሚል ነገር ተናግረው ነበረ። ምንድን ነው በመንግስት ኮሚኒኬሽኑ እና በጀነራል አለምሸት ደግፌ ንግግር መካከል ግልጽ ያልሆነው ነገር፣ እስካሁን አነጋጋሪ የሆነው ነገር?
በሁለቱ ባለስልጣናት መካከል ለእኔ እርስ በርስ የሚጋጭ ነገር አላየሁበትም። ምክንያቱም ሌፍትናንት ጀነራል አለምሸት ደግፌም ያሉት፣ የመንግስት ኮሚኒኬሽን ቢሮ ኃላፊው ዶክተር ለገሰ ቱሉም ያሉት ብዙም እርስ በርሱ የሚጋጭ ነገር አይደለም። ምክንያቱም ጀነራሉ ያሉት ምንድን ነው? በክልል ውስጥ የተሰጠን ተልእኮ አለ። የተሰጠን ተልእኮ አስፈጽመን ስንጨርስና የክልሉ ውስጥ ያለው መደበኛ የጸጥታ ተቋማት ማለት ሚኒሻና ፖሊስ የክልሉን ሰላምና ጸጥታ፣ የክልሉን መሰረተ ልማት፣ የክልሉን ሕዝብ ሰላምና ደህንነት ማስጠበቅ ሲችሉ መከላከያ ወደ ካምፑ ይመለሳል የሚል ንግግር ተናግረዋል። ይሄ ንግግር በማንኛውም ሰዓት የሚሰራ ንግግር ነው። መከላከያ የዛሬ ዓመትም ይሁን የዛሬ 2 ዓመትም ይሁን ወደ አማራ ክልል አሁን ያለውን ተልእኮ ወስዶ ሲገባ ያኔም ቢባል ልክ ነው። All time ትክክል የሆኑ ንግግሮች አሉ። ምክንያቱም መከላከያ እንደ ጸጥታ ኃይል ከመደበኛ የጸጥታ ተቋማት ወይም ደግሞ ከክልሉ መደበኛ የጸጥታ ተቋማት አቅም በላይ የሆነ የብሔራዊ ስጋት በክልል ውስጥ አለ ተብሎ ስለታመነ ወይም ደግሞ ለሀገረ መንግስቱ ስጋት የሆነ ኃይል ተፈጥሯል ተብሎ ስለታመነ ያ ኃይል ደግሞ ከክልሉ መደበኛ የፖሊስና ሌሎች የክልሉ የጸጥታ መዋቅሮች አቅም በላይ ነው ተብሎ በታመነበት ሰዓት ላይ መከላከያ ገብቷል። ስለዚህ የወሰደው ተልእኮ ምንድን ነው? በክልሉ ውስጥ ያለውን ጸረ ሰላም ኃይል ወይም ደግሞ ጽንፈኛ ኃይል ተብሎ የሚጠቀሰው ያንን ኃይል ከርክሞ በክልሉ መንግስት የጸጥታ ተቋማት አቅም ልክ ማድረግ ነው። ስለዚህ መከላከያ ይህንን ተልእኮ ፈጽሜያለሁ ብሎ ሲያምን ወደ ካምፑ ይመለሳል። ብዙ ሰዎች ወደ ካምፑ ይመለሳል የሚለውን የሌፍትናንት ጀነራሉን ንግግር በተለየ መንገድ ተርጉሞት ከአማራ ክልል ለቆ ይወጣል ወደሚል እንትን ወስደውታል። መከላከያ በየትኛውም የሀገሪቷ ክልል ውስጥ በነፃነት መንቀሳቀስ የሚችል መንግስታዊ ተቋም ነው። ማንኛውም ሌሎች ክልሎች ውስጥ እንዳለውም በአማራ ክልል ውስጥ መከላከያ የራሱ base አለው። ስለዚህ መከላከያ ወደ base ኡ ወደ ካምፑ ይመለሳል። ከዛ በዚህ መሀል መከላከያው ላለፉት 6 ዓመታት በተለያዩ አካባቢዎች ላይ የተለያዩ ግዳጆችን ወስዶ በሀገር ውስጥ የነበሩ ውጥረቶችን ለማርገብ፣ የነበሩ ግጭቶችን ለማርገብ፣ የሰላምን ለማንበር ጥረት ሲያደርግ ስለነበር አንድ እረፍት ያደርጋል። ሁለት ደግሞ ለሌላ ግዳጅ ዝግጁ ይሆናል። በስልጠና፣ በእረፍት፣ በተለያየ መንገድ ለቀጣይ ግዳጆች ዝግጁ ራሱን ያደርጋል፣ ራሱን ያደራጃል፣ ራሱን ያስታጥቃል የሚል ንግግር ነው ሌፍተናንት ጀነራሉ የተናገሩት። የመንግስት ኮሚኒኬሽን ሚኒስትሩም ደግሞ ያነሱት ይህንኑ ነው። ምንድን ነው ያሉት? መከላከያ ባሉት አመራሮች በክልሉ ውስጥ ያለውን ሁኔታ ገምግሞ በክልሉ ውስጥ ለብሔራዊ ስጋት የሆነ ኃይል የለም ወይም ደግሞ በክልሉ ውስጥ ያለው ስጋት በሚፈለገው ደረጃ አውርደነው ከርክመነው በክልሉ መደበኛ የጸጥታ ተቋማት ልክ አድርገነዋል። ስለዚህ እነሱ ሊቆጣጠሩት ከነሱ ቁጥጥር ውጭ ሊወጣ የሚችል ኃይል አይደለም ብሎ ሲያምን ወደ ካምፑ ይመለሳል የሚል ንግግር ተናግሯል። ስለዚህ መከላከያ ከአማራ ክልል ሊወጣ የሚችለው በሁለቱም በወታደራዊ አመራሩ በመንግስት ኮሚኒኬሽን ሚኒስትሩ የተባለው ምንድን ነው? በክልሉ ውስጥ ያለው የብሔራዊ ስጋት ነው የተባለው ኃይል የታጠቀ ኃይል በሚባለው ደረጃ ወርዶ በክልሉ ጸጥታ መዋቅር መቆጣጠር የሚቻልበት ደረጃ ላይ ደርሷል ተብሎ ሲታመን ነው ማለት ነው። ስለዚህ አሁን ነገ ይወጣል ከተባለ ነገ ያ ነገር ሆኗል ማለት ነው። የዛሬ ዓመት ነው የሚወጣው፣ የዛሬ 6 ወር ነው የሚወጣው ከተባለ የሆነ የሚወጣበት ሰዓት እነዚህ ነገሮች ሲፈጠሩ ነው። ስለዚህ እርስ በእርሱ የሚጋጭ አይደለም። ሁለተኛው የኮሚኒኬሽን ሚኒስትሩ ያነሱት ለረጅም ጊዜ ሲራገብ የነበረው፣ እኛም ባለፈው ፕሮግራም ሰርተንበት የነበረው፣ መንግስት ለታላቁ የህዳሴ ግድብ ያስፈልጋል፣ ተጨማሪ በጀት ያስፈልገኛል ብሎ ያስቀመጠው 80 ቢሊዮን ብር አለ። ስለዚህ ይሄ 80 ቢሊዮን ብር መንግስት ወጥቶ ትክክል ነው ወይም ትክክል አይደለም፣ ለዚህ ነው ያስፈለገኝ፣ ለዚህ ነው ያላስፈለገኝ ብሎ ይፋዊ መግለጫ መስጠት አለበት፣ ማስተባበል አለበት ብለን ነበረ። ሚኒስትሩ ወጥተው አይ ይህ ምንም አይነት የተጨበጠ መረጃ የላቸውም፣ አሉባልታ ነው፣ ትክክለኛ መረጃ አይደለም የሚል ማስተባበያ ሰጥተዋል። ያኔም ስንለው እንደነበረው what takes so long then የሚል ጥያቄ ያመጣል። ምንድን ነው ታዲያ የዚህን ያህል ጊዜ የወሰደባቸው? ምክንያቱም በተለያዩ ሚዲያዎች ላይ ሲራገብ የነበረ ለቀናት የቆየ መረጃን፣ የተሳሳተ መረጃ በህዝብ ውስጥ እንዲሰራጭ፣ በህዝብ ውስጥ እንዲንሰራፋ ካደረግሽ በኋላ after all the damages done ወጥተሽ አይ የተሳሳተ መረጃ ነው ማለት ምን ማለት ነው? በወቅቱ ለምንድን ነው ማስተባበያ መስጠት ያልተቻለው? አንዳንዶቹ በህጋዊ መንገድ የሚዲያ ፈቃድ አውጥቶ ነበር ይሄን የውሸት አሉባልታ ሲያናፍሱ የነበረው ማለት ነው። እነሱን ለምንድን ነው ተጠያቂ ማድረግ ያልቻለው? ከየት አመጣችሁት? ምንጩ የት ነው ተብሎ ለምን ወደ ምንጩ መሄድ አልተቻለም? Just from nowhere አይደለም እነዚህ ሰዎች መረጃውን ይዘውት የመጡት። ስለዚህ እኔ እስከሚገባኝ ድረስ ምንጭ አለው ይሄ ወሬ፣ ይሄ አሉባልታ ነው እሳቸው ያሉት ያልተጨበጠ መሰረተ ቢስ የሆነ አሉባልታ ነው ብለዋል። ይህን አሉባልታ ግን ሲያናፍሱ የነበሩ የተለያዩ ተቋማት ነበሩ፣ የሚዲያ ተቋማት ነበሩ። የተለያዩ ግለሰቦችም ከዚህ መረጃ ጋር ስማቸው ሲጠቀስ ነበር። ስለዚህ ምንጩ ላይ ትኩረት አድርጎ አንድ በወቅቱ የኮሚኒኬሽን መስሪያ ቤቱ ህዝብን በወቅቱ misinformed እንዳይሆን የቀረበው መረጃ ውሸት ከነበረ ውሸት ነው ማለት ነበረበት። ቀናትን ዘግይቶ ብዙ ለፕሮፓጋንዳ ፍጆታ ከዋለ በኋላ፣ ህዝብ አላስፈላጊ ግንዛቤ ከወሰደ በኋላ እንደዚህ አይነት ማስተባበያዎችን ማቅረብ ለእኔ ፈጽሞም ተቀባይነት የለውም። ሚኒስቴር መስሪያ ቤቱም ራሱን በዚህ ውስጥ ይመለከታል ብዬ አስባለሁ።
ጥሩ፣ እንግዲህ ምናልባት ብዥታ ውስጥም ያሉ ሰዎች፣ ይሄንን ፕሮግራም የሚከታተሉ ተመልካቾቻችንም ግልጽ የሆነላቸው ይመስለኛል። በተለይ መከላከያ ሰራዊቱም ጉዳይ። ወደ ሌላኛው የፋኖ ጉዳይ እንሂድ። እንግዲህ ከሰሞኑ የጎጃም ፋኖ የህዝብ ግንኙነት ምክትል ኃላፊ ፋኖ ዮሐንስ አለማየሁ ከአንድ ሚዲያ ጋር ቆይታ አድርገው ነበረ። Specially ደግሞ ሰሞኑን ይሄ የጎንደር የፋሲለደስ ግንብ ወይም የፋሲለደስ ቤተ መንግስት እድሳት ከተደረገ በኋላ ብዙ ውዝግቦችን አስነስቷል። እንደምታውቀው እኛም እዚህ ፕሮግራም ሰርተንበታል እና በውጭ ያለ ሀገር የሚኖሩ የፋኖ ደጋፊዎች ብዙ ነገር ብሏል። ይሄ ነገር በመሆኑ ምክንያቱም ፋኖ የሚለንን ነገር መሬት ላይ ማየት አልቻልንም። 90% ያው ክልሉ እንደተቆጣጠሩ ከዚህ ቀደም በተደጋጋሚ ሲናገሩ ነበረ። ነገር ግን መንግስት በፈለገበት ሰዓት እና በፈለገበት ጊዜ አማራ ክልል እየሄደ ፕሮጀክት ይመርቃል፣ እየሄደ ፕሮጀክት ይጎበኛል፣ እየሄደ ከህዝብ ጋርም አንዳንድ ግንኙነቶችን የሚያደርጉ የመንግስት ባለስልጣናት አሉ። እንደዚህ አይነት ነገሮች ሲፈጠሩ የደጋፊ ዱላና ስድብ፣ ቁጣ ሲበዛ የፋኖ አመራሮች ደግሞ እየወጡ የሚሰጧቸው ማስተባበያዎች አሉ። ይሄንን ታኮ እንግዲህ በቅርቡ ይመስለኛል ወር አካባቢ የሰላም ጥሪውን የተቀበሉ የፋኖ ኃይሎች ወደ 4000 የሚጠጉ የታጣቂው ቡድን አባላት ለመንግስት እጅ እንደሰጡ፣ የሰላም ጥሪውን ተቀብለው እንደመጡ፣ ለእነሱ ማቀባበል ሲደረግ፣ መሳሪያ ሲያስረክቡ፣ እንዲሁም ደግሞ ወደ ተሃድሶ ማዕከላት ሲገቡ ቪዲዮና ፎቶችን በሰፊው ተመልክተናል። ከዚህ ጋር ተያይዞ ለዚሁ ግለሰብ ለፋኖ ዮሐንስ አለማየሁ የቀረበላቸው ጥያቄ ነበረ። እነዚህ ወደ 4000 የሚጠጉ የፋኖ ኃይሎች መንግስት ያቀረበውን የሰላም ጥሪ ተከትሎ ምን ብታስከፏቸው ነው ወይስ ምን ቢፈጠር ነው የሚል ነገር አንስተውላቸው ነበረ። እንግዲህ እኚህ ሰው ሲመልሱ ውሸት ነው ነው ያሉት። ሙሉ ለሙሉ ይሄ ነገር ውሸት ነው፣ ራሱ መንግስት በእኛ ስም ያደራጃቸው የታጠቁ ኃይሎች፣ መሳሪያ ያስታጠቃቸው ኃይሎች እራሳቸው ናቸው መጡ ተብለው የታዩት እንጂ ከኛ አይደለም 4000 40 ፋኖም የብልጽግናን አገዛዝ አልተቀላቀለም የሚል ምላሽ ሰጥተዋል። እንግዲህ እንደዚህ አይነት ምላሾች በፋኖ ቤት ብቻ አይደሉም። ከዚህ ቀደም በኦላ ደጋፊዎች እና በኦላ አመራሮችም የነ ጃልሰኝ ቡድን ሲገባ እነ ጃልሰኝን አናቃቸውም፣ ከኛ ከተገነጠሉ ቆይተዋል፣ ከኛ ከወጡ ቆይተዋል የሚል ማስተባበያ እና እነሱን የመካድ ነገር በደጋፊም በአመራሩም በኦላ አመራሮችን በኩል ሲናገር ሰምተናል። እንደዚህ የሰላም ጥሪን ተከትሎ ወደ ህዝቡ የሚቀላቀሉ ታጣቂ ቡድኖችን ወደ ሰላም ሲመጡ የመካድና የኔ ቡድን አይደሉም ብሎ መከራከር ወይም ደግሞ እኔ ከናካቴውም አላቃቸውም ማለት ደጋፊዎችን ተስፋ ለማስቆረጥ ነው ወይስ ምን አይነት አካሄድ ነው? እንደዚህ አይነት ክህደት በጣም በተደጋጋሚ እያየን ስለሆነ ነው።
ደጋፊዎቹን ተስፋ ለማስቆረጥ ነው ብዬ አላስብም። እውነቱን ለመናገር በኢትዮጵያ ፖለቲካ ውስጥ የተለመደ ነገር ነው። ማንም ሰው አንቺ ከተሰማራሽበት ወይም ደግሞ አንቺ የትግል ስልቴ ነው፣ የትግል አቅጣጫዬ ነው፣ የትግል መርሄ ነው ከምትዩ አብሮሽ ያንን መርህ ተቀብሎ፣ ያንን ስልት ተቀብሎ አብሮሽ ሲታገል የቆየን ሰው at the end of the day ወይ መሳሳቱ ገብቶት ወይ ደግሞ የአቋም ለውጥ አድርጎ ወይ ደግሞ አሁን እየሄድንበት ባለው ስልት፣ አሁን እየሄድንበት ባለው እቅድ፣ አሁን በያዝነው ዓላማ የምንፈልገው ቦታ አንደርስም ብሎ ሲያምን ማንኛውም ሰው፣ ምክንያቱም በትላንት ፕሮግራምም ብለነዋል። በየትኛውም አካባቢ ላይ ያሉ ታጣቂዎች በአንድ ግለሰብ ጭንቅላት የሚታዘዙ፣ በአንድ ግለሰብ ትዕዛዝን የሚያስፈጽሙ፣ የራሳቸው የማሰብ አቅም የሌላቸው፣ በራሳቸው ማገናዘብ የማይችሉ ሰዎች አይደሉም። የራሳቸው ጭንቅላት አላቸው፣ የራሳቸው እጅ አላቸው፣ የራሳቸው እግር አላቸው፣ የራሳቸው የማገናዘብ ችሎታ አላቸው። ትላንትና ልክ ነው ያሉት maybe ውለው አድረው ሲመለከቱት ልክ ያልሆነ የመሰላቸው፣ አንዳንዴ ደግሞ ስልታችን የምንፈልገው ቦታ ያደርሰናል ብለው የተሳፈሩበት ባስ የሚፈልጉበት ቦታ እንደማያደርሳቸው ሲገባቸው የሚወርዱበት እንደዚህ አይነት ሁኔታዎች ይፈጠራሉ። በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ በነበረው የኢትዮጵያ ፖለቲካ ታሪክ ውስጥ ብዙ ጊዜ ሰዎች የኔ ናቸው የሚባሉት ከአንቺ ጋር በአንድ መስመር ላይ እስካሉ ጊዜ ድረስ ብቻ ነው። ከዛ አንቺ ከምትይው መስመር ወጥተው በአንቺ በተቃራኒ ቆመዋል ብለሽ ያመንሽ ቀን the first thing የምታደርጊው የኔ አልነበሩም ነው የምትይው። የኔ አይደሉም እኮ ማለት ይቻላል። ምክንያቱም የኔ ናቸው ልትይ የምትችይው የተመሳሳይ ዓላማ፣ ተመሳሳይ ስልት ይዘሽ አብረሽ እየታገልሽ በነበረበት ሰዓት የአንቺ ናቸው፣ ከአንቺ ጋር ናቸው። ከአንቺ ሲወጡ ደግሞ በቃ ተለያይተናል፣ አልተስማሙም፣ እኔ በምለው እኔ የምከተለውን ስልት አልተቀበሉም፣ እኔ የምከተለውን የፖለቲካ ፍልስፍና አይከተሉም ብለሽ እኮ ማለት ትችላለሽ። ግን የተለመደው ነገር ምንድን ነው? አብሮ ሲዋደቅ፣ አብሮ ጭቃውም ድንጋይ ሲንተራስ የነበረ፣ አብሮሽ ሲሞት የነበረ፣ አብሮ አካሉ ሲጎል የነበረ፣ አብሮሽ ደሙን ሲያፈስ የነበረን ሰው አይ የኛ አካል አይደለም፣ በፊትም የኛ አካል አልነበረም፣ አሁንም ከኛው የመንግስት አሰማርቶት የነበረውን ኃይል ነው የወሰደው። Same story ነው ቅድም አንቺ ካነሳሽው ጋር ጃልሰኝ ላይ አሁን ወደ ቅርብ ከተወሰነ ጊዜ በኋላ ነገሮች backfire ማድረግ ሲጀምሩ ነው ወደ ማመንና ከኛ ጋር ነበረ ግን በተለያየ መንገድ ተለያይተናል፣ ከተለያየን ውለን አድረናል አይነት ነገር የመጣው እንጂ early beginning ላይ የጃልሰኝ ታጣቂዎች አመራሩን ተከትለው የሰላም ስምምነት ሲቀበሉ የተባለው በፊትም እሱ አልነበረበትም፣ መንግስት ያሰማራው ሸኔ ነበር እሱ የሚመራ የነበረው የሚል እንትን ነበር ሲሰጥ የነበረው። ስለዚህ ለእኔ ዋናው ነገር አብረውሽ የሚዋጉት፣ አብረውሽ ዋጋ የሚከፍሉት ታጣቂዎች የየራሳቸው ጭንቅላት እንዳላቸው፣ የየራሳቸው መገንዘብ እንዳላቸው፣ የየራሳቸው መረዳት እንዳላቸው፣ የራሳቸው የአቋም ለውጥ ማድረግ እንደሚችሉ አለማወቅ ነው። Just እንደ ፋብሪካ ወይ እንደ robotic soldiers በቃ አንቺ የምታዣቸው ሙሉ ለሙሉ አንቺ የምትይውን without how, when, what ምናምን የሚል ጥያቄ ሳያበዙብሽ አንቺ የምትይውን ቀጥታ የሚፈጽሙ አድርገሽ ታምኛለሽ ማለት ነው። ይህንን የሚያደርጉት አሁን ለምሳሌ እነዛ ታጣቂዎች ፋኖ አይደሉም ከማለት አይደለም። ዋናው ነገር በፊት ነበሩ። እነ ዘመነ ካሴም ሆኑ፣ እነ ማስረሻ ሰጤም ሆኑ፣ እነ እስክንድርም ቢያቸው፣ እነ ማንኛቸው ሲዋጉበት የነበረውን ዓላማ አንግበው ሲዋጉ ነበር እነዚህ ሰዎች። At the end of the day ደግሞ አይ ይሄ ነገር አላዋጣንም ሲሉ ደግሞ ያዋጣናል የሚሉትን መንገድ መርጠው ሄደዋል። እነዚህን ሰዎች አይ የኔ አካል አይደሉም ስትይ እጅሽ ላይ ያሉት ሰዎች ነገ እንደዛ እንደማይባሉ ምንም ዋስትና የለም። ለምሳሌ በአስረስ ማረ እና በዘመነ ካሴ መካከል የተወሰነ intimacy አለ አይደለም? ጥሩ ጥሩ የሚባል ግንኙነት አለ። የአለቃና የምንዝር አይነትም ግንኙነት ቢሆን ግን ነገ ዘመነ ሲሄድ ወይም ደግሞ አስረስ ሲሄድ ይሄ ላለመባሉ ምንም ዋስትና የላቸው።
ለምሳሌ ጃልሰኝን የኔ አይደለም ያለው የጃልመሮ ቡድን ነገ ገመቹ አቦዬን የኔ አይደለም የማይልበት ምን ዋስትና አለ? የኔ አልነበረም በፊቱ ነው ሊል እኮ ይችላል። ትላንትና በማስረሻ ሰጤና በእስክንድር መካከል ጥሩ ግንኙነት አለ ተብሎ ነው የሚታሰበው። እስክንድር የሚመራው ፋኖ የጎጃም ክንፍ መሪ ነው ተብሎ ነው የሚታሰበው ማስረሻ ሰጤ። ነገ ማስረሻ ሰጤ ከእስክንድር አፈንግጦ ቢወጣ ምንድን ነው የሚባለው? አሁን የተባለው አይነት ማለት የኔ አልነበረም። ይሄ በኢትዮጵያ የፖለቲካ ታሪክ ውስጥ የተለመደ ነው።
ግን ደግሞ አፈወርቅ፣ እዚህ ጋር ደጋፊ አብዛኛውን ደጋፊ ስናይ በፌስቡክም የኦሮሞ ፖለቲከኞችን የሚደግፉ ሰዎችን ስንመለከት ስለ ሰላም ያወሩ፣ ስለ ሰላም ይሰብካሉ፣ ተነጋገሩ፣ ቁጭ በሉ ይላሉ። አማራ ክልልም እንደዛው ይባልና ልክ ተነጋገሩ የተባሉት አካላት መነጋገርና መስማማት ሲጀምሩ ደጋፊ መልሶ ያብዳል። እንደዚህ አይነት ነገር በነ ጃልሰኝ ላይ በደንብ አይተነዋል። እዚህም ደግሞ ገና ማን እንደሆነ ግልጽ ባልሆነበት የምክክር ኮሚሽኑ እየተነጋገርኩ ነው ያለውን የታጣቂ ቡድን ክንፍም እንደዚያው ሲባል ብዙ ነገር ሲባል ነበረ። ምናልባት እዚህ በደጋፊዎችም ዘንድ በታጣቂዎችም ዘንድ የሰላም ጥሪን መቀበልና በሰላም እጅ መስጠት ወይም ደግሞ ለሰላም ዋጋ መክፈልን እንደ ሽንፈት አድርጎ መቁጠር ከምን የመነጨ ነው?
የኢትዮጵያዊነት ስነ ልቦና አለ። Always accept የምናደርገው total defeat የሚባል ነገር ወይም ደግሞ total victory የሚባል ነገር ነው accept የምናደርገው። በቃ ማንኛውንም ነገር እንክትክቱን አውጥቼ አሸንፌ ሙሉ ለሙሉ total victory achieve ማድረግ ካልቻልኩኝ አሸነፍኩ ብለን አናምንም። ተቃራኒ ወይም ደግሞ ተቀናቃኝ የምንለውን ቡድን total defeat ማድረግ እስካልቻልን ድረስ፣ totally ማሸነፍ እስካልቻልን ድረስ፣ ተቃራኒያችን ደግሞ totally መሸነፍ እስካልቻለ ድረስ አሸንፈናል ብለን አናምንም እና ይሄ የኢትዮጵያን ሳይኮሎጂ ነው። ማንኛውንም ነገር በሰላም፣ በድርድር፣ በውይይት ፍቱ ሲባል በውይይት በጠረጴዛ ወንበር መሳብ ቃታ ከመሳብ እኮ ቀላሉ እሱ ነው። ግን የምንመርጠው እሱ ነው ማለት አንዳንዴ ከባህል፣ ከታሪክ፣ ከምናምን ጋር ተያይዞ ማለት ነው። ለረጅም ጊዜ ስለቆየንበት ከወንበሩ ክላሹ ይቀርበናል። የሰላም አማራጮችን ስታቀርቢለት ሰዎች እንዳይሞቱ፣ ምክንያቱም ይነስም ይብዛም ከየትኛውም ወገን ሰው መሞቱ አይቀርም። ማንክዳቸው ሀቆች እሱ ናቸው። በየትኛውም ወገን በየትኛውም side ይሁን ዛሬ 10 ወታደር ያለው ሰው ጫካ ቢገባ 200 300 ሺህ ወታደር ካለው ሰው ጋር ውጊያ ቢገጥም፣ maybe 10 እና 200 ምናምን ሺህ ውጊያ ቢገጥም እንኳን ማለት rare case ነው። አንደኛው አንደኛውን ያሸንፋል። ግን at least ከአስሮቹ መካከል የሚተኮሱ ጥይቶች የሆነ ሰው መግደላቸው አይቀርም። የሆነ መሰረተ ልማት ማውደማቸው አይቀርም። እና አንዳንዴ it's not about equivalence አይደለም። ይሄ ተመጣጣኝ ናቸው ተመጣጣኝ አይደሉም ምናምን የሚለው ሳይሆን በቀላሉ የምትፈልጊውን ነገር ማግኘት የምትችይበት አማራጭ የሰላም፣ የወንበር፣ የጠረጴዛ አማራጭ ነው። እና ግን ብዙ ጊዜ ሁሉም ሰው for mental gymnastic or for psychological purpose or for political correctness እየተነሳ ይሄ ነገር በድርድር ብትወያዩ፣ በድርድር ብትፈቱት ምናምን ይላል። አምኖበትም ላይሆን ይችላል። አንዳንዴ just for political correctness ይሄን ይባላል። Because they make sure that ይሄ በቀላሉ የሰላም፣ የውይይት፣ የምናምን የሚባለው ነገር በቀላሉ እንደማይመጣ ስለሚታወቅ ግን ለላንቲካም ለአፍም ተብሎ ያ ነገር ይባላል። ግን ብዙ ጊዜ የተለመደው ነገር ምንድነው? በታጣቂዎቹ ዘንድ በውይይት፣ በድርድር፣ በጠረጴዛ፣ በወንበር ችግሮቻችንን መፍታት የተሸናፊነት ምልክት አድርገን ስለነዋል። ይሄ ደግሞ already maybe ከታሪካችን ጋር የተያያዘ ነው ብዬ ነው የማምነው።
መልካም፣ እንግዲህ ፋኖ ዮሐንስ፣ ሌላ የተነሳለት ጥያቄ አለ። ስልጣን ላይ ያለው የብልጽግና መንግስት አቋምም ተጠያቂነትም አያሟላም ትላላችሁ ሲባል ይህንን አምኖ አዎ ልክ ነው ብለዋል። ተጠያቂነት ሕግም ደንብም የለውም፣ ቢኖረውም ደግሞ አያከብርም ይላል። እኛ የነፃነት ታጋይ ነን ይላል። የምንታገለው ደግሞ ለፍትህ፣ ለነፃነት፣ ለእኩልነት ነው። ከምንም በላይ ደግሞ እነዚህን በማጣት የተበደለውን አማራን ለመካስ ነው። ሌሎችም ደግሞ በዚህ እንዲሁ አይነት የፍትህ ማጣት በደል የደረሰባቸው የኢትዮጵያ ብሔር ብሔረሰቦችንም ከዚህ እንግልትና ስቃይ ለማውጣት ነው እየታገልን ያለ ነው ይላል። በትግሉ እንግዲህ ትግሉ almost ወደ 20 ወራቶች አካባቢ እየተቃረበ ነው ይመስለኛል፣ ወይም ከ21 አካባቢ ነው እና በእነዚህ ሁሉ የትግል ወራቶች ውስጥ የኢትዮጵያን ብሔር ብሔረሰቦች እና ሕዝቦች የፋኖ አደረጃጀቶች እንግዲህ ምን ሲሉ እንደነበረ የሚታወቅ ነው። በቪዲዮ ብዙ ነገሮች አሉ፣ ተመልካቾችም ገብተው ማየት ይችላሉ። ሌላው ደግሞ በቅርቡ እንግዲህ የኦሮሞን ሕዝብ ያስቆጣው በጎጃሙ ፋኖ መሪነት በወለጋ የተደራጀው የቢዛሞ እዝ የሚል ስያሜ የተሰጠው የፋኖ አደረጃጀት ነው። ይሄም ከመደራጀቱ በላይ ያ ቦታ ከ400 ዓመት በፊት የአባቶቻችን ነው፣ የሚል ነገር ተነስቷል። ያ ማለት ሌላው እንደ መጤ ወይም ደግሞ እዛ ጋር ዝም ብሎ እንደ ነዋሪ የተገለጸበት አግባብ ነበር። ይሄ የኦሮሞን አብዛኛውን የኦሮሞን ሕዝብ አስቆጥቶታል። አሁን ለሌላው ተቆርቋሪና ፍትህ ጠያቂ ሆኖ መከሰት ለምንድን ነው ያስፈለገው? ትግሉ ለብቻ ካሰቡት ማድረስ ስላልቻሉ ነው አጋር ለማግኘት ወይስ አጋር ለማግኘት የተነደፈ ስልት ነው ብለን መውሰድ እንችላለን? ምክንያቱም እነርሱ የሚፈልጉት ብዙ ጊዜም የሚሉት ያው እኛን እንችን ሀገር በመመስረት ውስጥ የአንበሳው ድርሻ አለኝ፣ ስለዚህ ይህን ሀገር መምራት ያለብኝ እኔ ነኝ የሚል ነገር ብዙ የበላይነት የተሞላባቸው ነገሮች ሲንጸባረቁ በአፋቸውም በግልጽ ሲናገሩ እንሰማለን። ምናልባት እነርሱ የሚፈልጉትን የበላይነት የሚቀበል የሌላ የኢትዮጵያ ብሔር ብሔረሰብ እንደሌለ ስለገባቸው ነው ከሌላው ጋር አብሮ ለመሆን ወይም ደግሞ ለሌላው ፍትህ ጠያቂ ሆኖ የመጡት። ከምን የመነጨ ነው ይሄ ሌላውን ፈላጊነት?
ያው as a matter of fact ማለት የምንችለው በፋኖ አካሄድ፣ አሁን እየሄደ ባለበት አካሄድ ወይም ደግሞ ሲጀምር፣ አንቺ ቅድም እንዳነሳሽው ፋኖ ሲጀምር በሚሄድበት አካሄድ ሲያራምድ በነበረው አቋም ከየትኛውም ኃይል ጋር መተባበር አይችልም። ላለፉት 20 ወራት ያየነው ይሄንን ነው። ምክንያቱም ላለፉት 20 ወራት ከየትኛውም ኃይል ጋር ፋኖ ለመተባበር አዳጋች ያደረገበት አንደኛው ነገር ፋኖ እታገልለታለሁ፣ ታግዬ ደግሞ ላመጣ የምፈልገው ስርዓት ብሎ at the early stage of የፋኖ ትግል ገና ከመጀመሪያው ያስቀመጣቸው ነገሮች ነበሩ። ለምሳሌ ለንጉሳዊ ስርዓቱ ያለው ውግንና ጠቅሶ የንጉሳዊ ስርዓት በኢትዮጵያ ውስጥ መወገዱ የአማራን ሕዝብ አሁን ላለበት ደረጃ አድርሶታል ብሎ እንደሚያምን፣ ስለዚህ መነሻው ቀድሞ የነበረው ንጉሳዊ ስርዓት empower ማድረግ ወይም ደግሞ ያንን መሰል የሆነ ስርዓት ማምጣት፣ ኢትዮጵያ ውስጥ መመስረት የሚፈልጉት አማራን የሚመስል የአማራን core value የያዘ መንግስት ይዞ መቀጠል፣ አሁን ያለው የኢትዮጵያን ህገ መንግስት በጠላትነት ፈርጆ ይሄ አሁን ያለው የኢትዮጵያ ህገ መንግስት ሙሉ ለሙሉ ተቀዶ መጣል አለበት። አማራን ተጋላጭ አድርጓል ህገ መንግስቱ። የሀገሪቷን አንድነት አደጋ ውስጥ ጥሏል። የሀገሪቷን አንድነት ደግሞ አደጋ ውስጥ የጣለው ደግሞ ለብሔር ብሔረሰቦችና ህዝቦች የሰጠው መብት የአማራን ህልውና የጎዳ ነው የሚሉ እነዚህ እነዚህ ነገሮችን አንስተዋል። እነዚህን ሀሳቦች ይዘሽ ወደ ቀኝም ሄድሽ ወደ ግራ፣ ወደ ደቡብም ሄድሽ ወደ ሰሜን አጋር ልታገኝ አትችልም። ምክንያቱም በየትኛውም አካባቢ ላይ ያለው የታጠቀ ኃይል በዚህ በአንቀጽ 39 core value ላይ ነው value አድርጎ የሚይዘው የብሔር ብሔረሰቦች እኩልነት፣ ራስን በራስ ማስተዳደር፣ በራስ እድል መወሰን፣ በሀገረ መንግስት ውስጥ ደግሞ በተገቢው መንገድ እየተወከልን አይደለም፣ ጥቅማችን እየተጠበቀ አይደለም፣ የጋራ ራዕይ የለንም ብለው ደግሞ ሲያምኑ ደግሞ እስከ መገንጠል ድረስ የሚለውን አንቀጽ 39 እንደ መግባቢያ ስምምነት በቃ already anchor article of constitution ነው። ፌዴራል ስርዓቱን የፈጠሩ ክልሎች ያስተሳሰረው anchor article article 39 ነው። ስለዚህ ያንን article አደጋ ውስጥ ወይም ደግሞ ያንን article እንደ target ስታስቀምጪ እዛ target ላይ ከአንቺ ጋር ተባብሮ የሚተኩስ ቡድን ማግኘት አትችይም። ስለዚህ በተለያየ መንገድ ራሳቸውን እየከረከሙ okay፣ ከክልሉ መውጣት አልተቻለም። በተደጋጋሚ ስለው እንደነበረው በአማራ ክልል ውስጥ የታጣቂ ኃይሉ እያደረገ ያለው እዛው በክልሉ ውስጥ ውድመትን መፍጠር ነው። ያ ውድመት ሀገረ መንግስቱን አይጎዳም እያልኩ አይደለም። ያ ውድመት መንግስትን አይጎዳም እያልኩ አይደለም። ግን እያስከተለ ያለው ውድመት እንደ ክልል የአማራ ክልልን፣ እንደ ህዝብ ደግሞ የአማራ ህዝብን ነው በከፍተኛ ደረጃ እየጎዳ ያለው። ጦርነቱን ከአማራ ክልል ማውጣት አለመቻሉ፣ ለምሳሌ ከህወሓት ጋር የነበረው ጦርነት ከተወሰነ ጊዜ በኋላ ከትግራይ ክልል መውጣት ችሎ ነበር። የአማራ ክልል ጦርነት ግን በአማራ ክልል ውስጥ ተገድቦ ይኸው 2 ዓመት ሊሞላው እየሄደ ነው። ይሄ ደግሞ የአማራን ህዝብ ለተለያየ ጥቃቶች ተጋላጭ እያደረገው completely እያሰላቸው መጥቷል። በተለየ መንገድ የአቋም ለውጥ ማድረገሽ በሀገሪቷ ውስጥ የጦርነት እያደረጉ ካሉ ኃይሎች ጋር መናበብና በሀገሪቷ ውስጥ ጦርነት እያደረጉ ካሉ ኃይሎች ጋር ሊያሰባስብሽ የሚችል ነገሮችን አንስተሽ መነጋገር አለብሽ። ስለዚህ ሁሉንም ክልሎች፣ ሁሉንም ማንነቶች፣ ሁሉንም ባህሎች፣ ሁሉንም እምነቶች፣ ሁሉንም ቋንቋዎች አክብረን ተስማምተን ለሁላችንም የሚመች ነገር እንፈጥራለን የሚል ባታምኝበትም ይህን ነገር ማራገብ ጀምረዋል አሁን። ስለዚህ ለእኔ ይህን እያራመዱ ያለው ስላመኑበት ነው ብዬ አላምንም። ምክንያቱም በተግባር መሬት ላይ ወርደን ስናየው ለምሳሌ እነዚህ ቅድም አንቺ ያነሳሻቸው በአዊ በአገው አካባቢ ጋር ከመንግስት ጋር የሰላም ስምምነት አድርገው ለመንግስት የሰላም አማራጭን ተቀብለው መሳሪያ ያወረዱ ታጣቂ ቡድኖች የኛ አይደሉም ሲሉ እነማን ናቸው ነው ያሉት። በቃል በቃል ተናግረዋል። የአገው ሸንጎ አባላት ናቸው ነው ያሏቸው። የአገው ሸንጎ አባላት ምንድን ነው ጥያቄያቸው? አገው የሚባል የራሱ ማንነት፣ የራሱ ባህል፣ የራሱ ቋንቋ ያለው ብሔረሰብ አለ። ይህ ብሔረሰብ ራሱን በራሱ ማስተዳደር አለበት። የአገው የክልልነት ጥያቄም ሊኖር ይችላል። ለምሳሌ የቅማንት የክልልነት ጥያቄ አለ። የራሱ ባህል፣ የራሱ ታሪክ ምናምን አለኝ ብሎ የሚያምን። ስለዚህ እነዚህን አካባቢዎች የአገው ፋኖ ወይም ደግሞ የአገው ሸንጎ ናቸው ስትይ በማንነታቸውን እያገለልሻቸው ያለሽው።
ወደ ኦሮሚያ ክልል ሲገባ ምንድን ነው የተባለው? ወደ ቤኒሻንጉል ወደ መተከል ሲገባ ምንድን ነው እየተባለ የነበረው? ወደ ወለጋ ሲገባ ምንድን ነው እየተባለ ያለው? ወደ ወልቃይትና ወደ ጸገዴ ሲገባ ምንድን ነው እየተባለ ያለው? ወደ ራያ ሲገባ እንዴት ነው? የትግራይ ጦርነት የተወሳሰበው በምን ምክንያት ነው ብለን እኮ ራሳችንን ጠይቅ ከተባለ የትግራይ ጦርነት የተወሳሰበው የዓላማ አንድነት ሳይሆን የጠላት አንድነት፣ የጋራ ጠላት ተፈጠረ። የፌዴራል መንግስቱ የተቃጣበትን ጥቃት፣ በክልል ውስጥ የተፈጠረውን የህግ የበላይነት እጦት ህግ በማስከበር ዘመቻ target አድርጎ ወደ ትግራይ ጦርነት ውስጥ ገባ። የአማራ ክልሎች ሰዎችስ በአጋዥነት ነው ግን የመጡት። ግን ዓላማው ምን ነበረ? የተስፋፊነት የርስቴ ጥያቄ ነው። የኤርትራ መንግስት በአጋዥነት ነው የመጣው። በአጋዥነት ሲመጣስ ምንድን ነው ዓላማው? በቀል ነው። ስለዚህ የተለያየ ዓላማ ይዞ የገባ ኃይል ነው። ያ ነው ጦርነቱን ያወሳሰበው እንጂ ሁሉም የፌዴራል መንግስቱን ተከትሎ የፌዴራል መንግስቱ የሄደበትን ዓላማ ደግፎ አይደለም የሄደው።
እሱም ቢደግፉ ኖሮማ የፕሪቶሪያን ስምምነት በዚህ መልኩ አይገልጹትም ነበር።
ስለዚህ የፕሪቶሪያ ስምምነት ተፈናቃዮች ናቸው እነዚህ አሁን በአማራ ክልል ውስጥ ትጥቅ ትግል እያደረጉ ያሉ። የኤርትራ መንግስትም አቋም መለወጥ የመጣው ከፕሪቶሪያ ስምምነት ጋር ተከትሎ ነው ብለን የምናነሳበት አንደኛው ምክንያት የአማራ ክልል ውስጥ እየተካሄደ ያለው ጦርነት ወደ ትግራይ ሲሄድበት በነበረው መረዳት ነው አሁን ወደ ኦሮሚያም ለማስገባት እየተሞከረ ያለው። ለምሳሌ ወደ አውራ ጎዳና ሲዛመት የነበረው እንዴት ነበረ? በዚህ በሰሜን ሸዋ በኩል ወደ ደራ ላይ ሲዛመት የነበረው በምን ትርክት ነው? በምዕራብ በኩል ወደ ወለጋ ሲዛመት የነበረው በምን ትርክት ነው? ስትይ በተስፋፊነት ትርክት ነው። ስለዚህ የአማራ ታጣቂ ኃይሎች የተስፋፊነት አቋማቸውን ቀይረው ሳይሆን ከዚህ በፊት አውልቀውት የነበረውን ጭንብል መልሰው ነው ያደረጉት። ምክንያቱም at early stage of የትጥቅ ትግሉ የተጀመረ ሰሞን የተለያዩ እነ ሻለቃ ዳዊትን ማምጣት እንችላለን። International Coordinating Committee of Amhara ፋኖ የሚባሉትን የዓለም አቀፍ የፋኖ አስተባባሪ ኮሚቴዎችን ማምጣት እንችላለን። አሁን በፋኖ አመራርነት ደረጃ ላይ ያሉ ግለሰቦችን ማምጣት እንችላለን። በትጥቅ ትግል ውስጥ ያሉ የፕሮፓጋንዳ ስራ የሚሰሩ ሲተርኩት የነበረው at early stage boldly የአማራ ጥያቄ፣ የአማራ ሕዝብ ጥያቄ በህገ መንግስቱ መቃብር ላይ ነው የሚመለሰው። በብሔር ብሔረሰቦች እኩልነት መቃብር ላይ ነው የሚመለሰው። በብሔር ብሔረሰቦች ራስን ማስተዳደር መቃብር ላይ ነው የሚመለሰው ሲሉ ነበር። At early stage ያኔ ማስካቸውን አውልቀው ነበር። አሁን ያንን ጭንብል አንስተው ነው ያደረጉት። ምክንያቱም easiest way፣ ሴጣንም አንዳንዴ ከመጽሐፍ ቅዱስ ይጠቅሳል እንደሚባለው አንዳንዴ እነዚህ ሰዎችም ከመጽሐፍ ቅዱስ ይጠቅሳሉ። አንዳንዴ እነዚህ ሰዎችም ጭንብላቸውን አድርገው የብሔር ብሔረሰቦች እኩልነት መኖር አለበት፣ የራስ በራስ ማስተዳደር አለባቸው የሚለውን ነገር ታነሻለሽ። ስለዚህ ለእኔ it's just strategy ነው ብዬ ነው የማስበው። ብዙም ይሳካል ብዬ ግን የማስበው ነገር አይደለም።
ጥሩ፣ እንግዲህ ከዚሁ ጋር ተያይዞ እንግዲህ ፋኖ ለሌሎች ብሔር ብሔረሰቦች እኩልነት፣ ፍትህና መብት መከበር ከሚታገሉ ኃይሎች ጋር ትብብር አለው ወይስ ለወደፊትስ ይኖረዋል ተብሎ ተጠይቆ ነበር። ፋኖ ዮሐንስ እንግዲህ ትክክለኛ ህዝባዊ መሰረት የያዘ፣ ዓላማው ትክክለኛ የሆነ፣ ለኢትዮጵያ ክብር ከሚሰሩ አካላት ጋር እንሰራለን ነው የሚለው። የየትኛዋ ኢትዮጵያ ናት የኢትዮጵያ ክብር የሚለው ብዙ ጊዜ ይነሳል። ምክንያቱም ኢትዮጵያዊነት በዛኛው ወገን የሚገለጽበት እና በሌሎች ኢትዮጵያውያን ብሔር ብሔረሰቦች በኩል ደግሞ የሚገለጽበት አካሁን የተለያየ ነው። እነሱም እንደሚሉት ሁሌ እንደምንሰማውም በተለይ ደግሞ ኢትዮጵያን እኔን የሚመስል ነገር የላትም፣ መብቴ አልተከበረም፣ ቋንቋዬ የስራ ቋንቋ አልሆነልኝም፣ ባህሌ አልተከበረም የሚል ደግሞ በተለይ በኦሮሞ ወገን እንደዚህ አይነት ጥያቄዎች ይነሳሉ። ኦላም አንድ እንግዲህ እታገልበታለሁ ብሎ ከሚያነሳቸው ነገሮች አንዱ የፌዴራል የስራ ቋንቋ ነው። እንደዚህ አይነት የቋንቋ ጉዳዮች ላይ ደግሞ በባለፈውም ውይይት ሲወያዩ እኛም እዚያም ተን ማብራሪያ የሰጠህበት አንተ ይሄ ቋንቋ ብሔር ብሔረሰብ ምናምን የሚባል ነገር አይሰራም የሚል ወጥ አቋም ነው ያላቸው፣ አስምረውም ይናገራሉ። አንድ ይሄ አለ። እንግዲህ ፋኖ ደግሞ ብሔር ብሔረሰቦች የሚባለው ነገር ላይ ብዙም የአቋም ለውጥ ሲያደርግ አናይም። ብሔር ብሔረሰብ የሚባል ነገር የለም። ይህ ህገ መንግስት አማራን አደጋ ላይ የጣለ፣ የአማራን መጨፍጨፍ፣ አማራ በየቦታው እንዳይኖር እንዲፈናቀል የሚያደርግ ህገ መንግስት ነው ሲል ነው የምንሰማው። እነዚህ ይህን የሚሉ ኃይሎች ደግሞ ለምሳሌ እኔ በፈለግኩት መንገድ ህገ መንግስት የኔን ፍላጎት፣ የኔን ክብር፣ የኔን ጥቅም በሚያስጠብቅ መልኩ መጻፍ አለበት የሚለውን ከዚህ ቀደም አቶ ተክሌ ሻው የተባሉ ሰውም ለህገ መንግስቱ መሰረት ያሏቸውን 15 ነገሮች አንስተው ሲዘረዝሩና ሲያራምዱት ተመልክተናል። እንግዲህ በእነሱ ጎራ በኩል ስንመለከት ከሌሎች ኃይሎች ጋር በየትኛው አግባብ ነው ታዲያ ሊጣመር የሚችለው? ወይስ መንግስትን እስከ መጣል ያለውን process ነው ከሌሎች ብሔር ብሔረሰቦች ጋር ተብሎ የተጠቀሰው ወይም እሱ አብረን እንሰራለን እያለ ያለው? ምክንያቱም ሌላውን ስታይ አሁን የራሱም የፋኖ አደረጃጀት በየወንዙ በየቀበሌው ሆኖ አንድ ለመሆን እየሰራን ነው ማለት ከጀመሩ እንኳን አንድ ዓመት ከምናምን ሆኖታል። በጋራ ለመሆን እየተወያየን ነው፣ እየሰራን ነው፣ ወደ አንድ ልንመጣ ነው፣ አሁን አልቋል ሂደቱ እንደዚህ ሆኗል የሚል ነገር ሲያነሱ ነበረ። እራሱ አንድ ያልሆነ ኃይል እንዴት ነው ከሌላው ጋር ፍላጎቱን አጣጥሞ አንድ ሆኖ ወይም መንግስት መጣል ወይም መንበረ ስልጣኑን መቆጣጠር የሚለውን መፈጸም የሚችለው በእንደዚህ አይነት ሁኔታ ውስጥ አልፎ?
አንደኛው ስለ ኢትዮጵያዊነት ጋር ተያይዞ ኢትዮጵያን ክብር ባስጠበቀ መልኩ ምናምን ምናምን የሚባል ቅድመ ሁኔታ ለማስቀመጥም አቅም ያለው ድርጅት ነው ብዬ አላምንም። እንደ ፋኖ እንደሚረዳ ሰው ለእኔ ኢትዮጵያዊነት redefine መደረግ አለበት ብዬ አምናለሁ። ኢትዮጵያዊነት ዜግነት ነው፣ ማንነት ነው ብዬ አላምንም። የፌዴራል ስርዓቱን የፈጠሩ የተለያዩ ማንነቶች የፈጠሩት ዜግነት ነው ኢትዮጵያዊነት ለእኔ። ኢትዮጵያዊ ክብር ሲባል ፋኖ የኢትዮጵያዊነት ክብር የሚለው ምንድን ነው? የኢትዮጵያ ክብር ሲል የትኛው ነው የኢትዮጵያ ክብር? ትላንትና ውስጥ ነው። ከዚህ በፊት ሲሉት እንደነበረው የኢትዮጵያ የከፍታ ዘመኗ ትላንትና ውስጥ ነው ያለው ብሎ ነው የሚያምኑት። አሁን ያለችው ኢትዮጵያ እኔን አትመስልም፣ ቅድም አንቺ እንዳልሽው እኔን አትመስልም የሚል ኃይል አለ። ስለዚህ ለእኔ እስከሚገባኝ ድረስ አንድ ኢትዮጵያዊነት ሲባል ምን ማለት ነው? ኢትዮጵያዊነት ማለት just ዜግነት ነው። የተለያዩ ማንነቶች ተባብረው የፈጠሩት ዜግነት። ስለዚህ አንደኛው መታወቅ ያለበት፣ በደንብ boldly መታወቅ ያለበት እውነታ ይሄ ነው። ምክንያቱም በተደጋጋሚ በኢትዮጵያ ፖለቲካ ውስጥ የኢትዮጵያዊነትን ጭንብል አድርጎ፣ የኢትዮጵያዊነትን ካባ ደርቦ፣ የኢትዮጵያዊ አንድነትን indivisible አድርጎ ለማቅረብ የሚደረገው ጥረት ከፍተኛ ዋጋ አስከፍሎናልም ወደፊትም ያስከፍለናል ብዬ ስለማምን ነው። ለመተባበር የሚደረገው ጥረት ለእኔ እምብዛም የማይታይኝ፣ realistic ነው ብዬ የማላምንበት አንደኛው ምክንያት ምንድን ነው? የፍላጎቶች at the end of the day የሚፈልጉትን ነገር ካገኙ በኋላ ወደ መሬት ወርዶ ለመተግበር የሚቻል የፍላጎት አንድነት የላቸውም። ለምሳሌ ከኦላም ጋር ብትሄጂ የራሱ ጥያቄዎች፣ የራሱ ፍላጎቶች አሉት። አንቺ ቅድም ያቀረብሽው ጥያቄ የመላው የኦሮሞ ሕዝብ ጥያቄ እንጂ የኦላ ጥያቄ ብቻ መስሎ አይታየኝም። ለምሳሌ ከቋንቋ ጋር ተያይዞ የሚነሳው
አይ ለማበር የሚችሉት ከዛ ጋር
ኦላን ጫካ እሱ አስገባውን ብዬ አላምነው። እውነቱን ለመናገር የኦሮምኛ ቋንቋን ወደ የፌዴራል መንግስቱ የስራ ቋንቋ ወይም ደግሞ ብሔራዊ ቋንቋ ለማድረግ አልሞ ነው ጫካ የገባው ብዬ አላምነው። እንደዛም በይፋ እሱንም ወጥቶ ይናገራሉ። ምክንያቱም በተደጋጋሚም ብለናል፣ የፖለቲካ ምህዳሩ ከልክ በላይ መስፋትን ተከትሎ የመጣ ጫካ መግባትም አለ። መረን የለቀቀ ጥያቄዎችም መጥተዋል። አንዳንድ ደግሞ ከጊዜ ወደ ጊዜ ደግሞ በተለያየ መንገድ እየተሸራረፈ ደግሞ የጠበበ የፖለቲካ ምህዳርም ተፈጥሯል። ስለዚህ በጣም በተለቀቀ ሰዓትም በጣም ከጊዜ ወደ ጊዜ ደግሞ ያ መለጠጡ ችግር ፈጥሯል ደግሞ ሲባል ደግሞ ከልክ በላይ በማጥበብ እየተከሰተም ችግር አለ። ስለዚህ ጫካ ያስገባው የፖለቲካ ምህዳሩ ላይ የተፈጠረ መጥበብና መስፋት ችግር ነው ብዬ ነው የማምነው እንጂ specifically ይህን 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 ብሎ ዘርዝሮ ያስቀመጠ አካል አለ ብዬ አላምነው።
አዎ፣ ከዚህ ቀደም እንግዲህ ኦላ ኦሮሚያን ለመገንጠል ነው ጫካ የገባው የሚለው በስትራቴጂ ተሰርቶበት አብዛኛው ኢትዮጵያዊ ስትጠይቀው ኦሮሚያን መገንጠል ነው የኦላ ዓላማ የሚል ነው እና ይህንን ባለፈው ኮሎኔል ገመቹም አብራርተውታል። ኦላ እንደዚህ የመገንጠል የመገነጣጠል ሀሳብ ይዞ ጫካ እንዳልገባና በብዛት በዛም ስም ስለሚታወቁ ብዬ ነው።
ለእኔ ጫካ መግባት አያስፈልገውም። ምክንያቱም በህገ መንግስቱ የተቀመጠ ነገር ነው። በኢትዮጵያ ውስጥ የወደፊት እጣ ፈንታዬ በኢትዮጵያ ውስጥ እንዲወሰንልኝ አልፈልግም፣ ወይም ደግሞ ጥቅሜ፣ ክብሬ፣ ማንነቴ በዚህ ሀገረ መንግስት ውስጥ አልተከበረልኝም ብሎ ያመነ ማንኛውም ኃይል ህገ መንግስታዊ ስርዓቱን ተከትሎ ከፌዴሬሽኑ መውጣት ይችላል። As simple as that። እና በዚህ ደረጃ ቀላል ይመስለኛል እስከሚገባኝ ድረስ። ዋናው መሰረታዊው ነገር በሰላማዊ መንገድ የፖለቲካ ልዩነቶቻችንን ማስተናገድ እንችላለን ወይስ አንችልም የሚለው ጥያቄ ነው ለእኔ ገዢ ጥያቄ ብዬ ነው። ከዚህ በፊትም ብለነዋል። በተለያዩ የኢኮኖሚ፣ የማህበራዊ፣ የፖለቲካዊ ጥያቄዎች አሉ በሀገረ መንግስት ውስጥ። ግማሹ በትጥቅ ትግል ይመለስልኛል ብሎ የሄደ አለ። ግማሹ በስደት ይመለስልኛል ብሎ የሄደ ሰው አለ። ግማሹ በተለያየ መንገድ ለመመለስ ጥረት እያደረገ ያለ አካል አለ። ግን ዋናው ነገር በማንኛውም ፋኖም እርስ በእርሱ ለመተባበር ያስቸገረው ነገር አለ። በተደጋጋሚ የተለያዩ የፋኖ ደጋፊ የሆኑ ምሁራንም በተለያየ መንገድ ቀርቦ እያስረዱት የነበረው ፋኖን ማስተባበር ሳይሳካ ሲቀር እንደ ስትራቴጂ ነው፣ ፋኖ አንድ አለመሆኑ ስትራቴጂ ነው፣ በእቅድ ነው አንድ እንዳይሆን የተደረገው ብሎ ማለት ለማሳካት ደግሞ ዕለት ተዕለት ደግሞ ሲለፉም እናያለን። አልተሳካም። ፋኖ ራሱን በራሱ ማስተሳሰር እንኳን ያልቻለ ዛሬ የሚባለው ምንድነው? በአምስት የአማራ ዞኖች ውስጥ የተደራጀ ፋኖ አለ። ግን በየአንዳንዱ ዞንም ብትሄጂ ደግሞ የተለያየ ፋኖ አለ። ለምሳሌ ቅድም እንዳነሳሁት በዘመነ ካሴ የሚመራ ፋኖ አለ። በማስረሻ ሰጤ የሚመራ ፋኖ አለ ጎጃም ውስጥ። ወደ ላይ ብትሄጂ በምስራቅ አማራ ፋኖ ተብሎ በምሬ ወዳጆ የሚመራ አለ። ትንሽ ወረድ ደግሞ ስትይ ደግሞ በፋንታሁን ሙሀባ የሚመራ ደግሞ ፋኖ አለ። ወደ ጎንደርም ብትሄጂ እንደዚሁ የተከፋፈለ ፋኖ አለ። በእስክንድር የሚመራ አለ። በሌላም ሸዋም ላይ ስትመጪ ተመሳሳይ ነገር ታገኛለሽ። ይህንን የምታገኝበት ዋነኛው ምክንያት የተለያዩ ፍላጎቶች ያሉት ድርጅት ነው ፋኖ በራሱ። ይሄ የተለያየ ፍላጎት ከቅርበት አንጻር ዘመነ maybe በጎጃም ከወለጋ ጋር ስለሚዋሰን ትንሽ ሻገር ብሎ ከመሮ ጋር ተጣምሬ የተሻለ influence መፍጠር እችላለሁ በሀገረ መንግስቱ ላይ ብሎ ሲያምን ወደ ሸዋ ወርዶ ከሸዋ ፋኖች ጋር ከመተባበር፣ ወደ ላይ ወጥቶ ከጎንደር ፋኖ ከመተባበር፣ ወደ ምስራቅ ትንሽ ሄድ ብሎ ከወሎ ፋኖች ጋር ከመተባበር ወደ መሮ ታጣቂዎች መሄድን ይመርጣል። ስለዚህ ብዙ ጊዜ ሁሉም የሚያስበው ምንድን ነው? እንዴት አድርጌ የተሻለ power እንትን መፍጠር እችላለሁ፣ የተሻለ የኃይል አሰላለፍ መፍጠር እችላለሁ ብሎ ነው የሚያስበው። እና ለእኔ በየትኛውም አቅጣጫ ቢሄድ የሚፈለገው ነገር ይሆናል ብዬ አላምንም።
ጥሩ፣ እንግዲህ በተለያየ መንገድ እኛም ከዚህ ቀደም ቆየት ብለን የሰራናቸው ፕሮግራሞች ላይ የፋኖ ኃይሎች የተለያየ ክፍፍል እንደነበረባቸው አንስተናል። መንግስትም እንደዛ ሲል ውሸት ነው፣ ለመከፋፈል የምትሰሩ ናችሁ ብሎ ብዙ ሀሳብም የሰነዘሩ ሰዎች ነበሩ። አሁን በግልጽ እንደዚህ ግልጽ መሆኑ በራሱ ስትጣመር ምን አይነት ፍላጎቶች ይዘህ መጥተሃል የሚለውም አንድም ያው የፖለቲካ ፍላጎታቸው እንጂ አብዛኛው የህዝብ ፍላጎትን የተንተራሰ አይደለም። የትኛውም ኢትዮጵያ ውስጥ ትግልም ይሁን የፖለቲካ ፓርቲ ሆኖ የሚንቀሳቀሱ ኃይሎች አብዛኛው የራሳቸውን ጥቅም ነው የሚያስቀድሙት። ሌላኛው በተለይ ደግሞ ዮሐንስ ሞላ አንድ ያነሱት ነገር አለ። ከተነሳላቸው ጥያቄ አንጻር በምትንቀሳቀሱበት አካባቢ በህዝብ ላይ በደል ታደርሳላችሁ፣ ከብት ወስዳችሁ አርዳችሁ ትበላላችሁ፣ ገንዘብ ያለውን ወገን ደግሞ ገንዘብ ካላመጣ ትገርፋላችሁ፣ ትገላላችሁ፣ ከመንግስት ጋር ግንኙነት አላቸው ብላችሁ የምታስቡ አመራሮችንም ይሁን ሌሎች አካላትን የመግደል የማሰቃየት ነገር እናንተ ጋር በሰፊው ትታሙበታላችሁ፣ ሴቶችን መድፈር አለ፣ እንዲሁም ሌሎች ሌሎች ነገሮችን ጥያቄ አንስቶላቸው ነበር። እንግዲህ እሳቸው ብቻ ሳይሆኑ ሌሎችም የፋኖ አመራሮች እንደዚህ አይነት ድርጊቶችን የመንግስት ኃይሎች ናቸው የሚፈጽሙት እያሉ ብዙ ጊዜ ይከራከሩ ነበረ። በቅርብ የምናስታውሳቸው ሁነቶች አሉ። እሳቸው ለዚህ ጥያቄ መልስ የሰጡት ሁሉም የተነሱ ነገሮች ፈጽሞ ውሸት ናቸው፣ ሀሰት ናቸው ብለው አጭር መልስ በመስጠት ነው ለሌላ ማብራሪያ የገቡት። እንደዚህ አይነት ክደቶች ደግሞ በቅርብ የመጡ ናቸው። በተለይ ደግሞ አብዛኛው ቪዲዮ ቀርጾ የለቀቁ እነሱ ናቸው። ትዝ የሚልህ ከሆነ የሀገር ሽማግሌዎችን አንበርክኮ ለሽምግልና የሄዱትን ሰዎች ሲያሰቃዩ፣ ሲረሽኑ፣ አመራሮችን ሲገድሉ፣ ብዙ ነገር ሲያደርጉ በቪዲዮ ይለቁ ነበረ። የቅርቡን የፈረስ ቤቱን ግድያ እናስታውሳለን። 37 የመንግስት አመራሮች እና ሌሎች ንጹሐን ዜጎች በአንድ ላይ ተረሽኗል። ይህንን አንድ ሰሞን ትንሽ ወደ መካድ ሄዶ በኋላ ላይ ራሳቸውም አምነውታል። ሲያምኑ ግን ምንድን ነው ያሉት? ባንዳ ነው፣ የመንግስት ተላላኪ ካድሬ ነው፣ እንደሱ አይነቱ ላይ ደግሞ እርምጃ እንወስዳለን የሚል ነገር አንስተዋል። አቶ ዮሐንስም ይሄንኑ ብለውታል። እንግዲህ ይሄን ሁሉ ግፍና በደል የፈጸመ ኃይል ራሱን ቅዱስ አድርጎ ለማቅረብ ሞክረዋል። በዚህ ውይይት ላይ እኛ የዚህ ተቃራኒ ነን ነው የሚሉ ግለሰቡ። አሁን በአማራ ክልል ሕዝብ ዘንድ ብዙ ትዝብት ውስጥ የሚጥላቸው ክህደትና እየወጡ የሚነዙት ፕሮፓጋንዳ አለ። በተለይ ደግሞ በደም የጨቀየ እጃቸው የጠለሸ የጠቆረ ስማቸውን ያጸዳል ወይ? እንደዚህ አይነት ክህደት በሚዲያ ወጥተህ ያመንከውን ግድያና የፈጸምከውን ርሸና ዛሬ እዚህ ጋር መጥተህ መካድና ማስተባበል አንተን ቅዱስ ያደርግሃል ወይ? ምክንያቱም በቅርቡ ዘመነ ካሴ ባደረገው ስብሰባ ላይ ከዚህ በኋላ በጥይት ሳይሆን በእሳት እናቃጥላቸዋለን፣ በተለይ የኛ ወገኑ ነው ከኛ ተቃራኒ የቆሙ ሰዎችን የሚል ነገር እሱም ተናግሮ ነበር። እና እንደዚህ አይነት ድርጊቶች ሲደረጉ፣ በፋኖ ኃይሎች ሲደረጉ እሰይ ባንዳ ነው እንኳን ሆነ የሚል ደጋፊ ነው ያለው። ሌላው ደግሞ መንግስት አደረገው ሲባል ደግሞ ንጹሐን ተገደሉ፣ ንጹሐንን እንደዚህ ያደረገ የሚል ነገር አለ። እንደዚህ አይነት ግፎችን በመሸፋፈን በመካድ ምን ያህል ርቀት ይኬዳል?
እንግዲህ አሁን አንቺ ያነሳሽው interview I think ከጀርመን ድምፅ ሬዲዮ ጋር ወይም ደግሞ አንጋፋው ጋዜጠኛ ነጋሽ መሐመድ መሰለኝ interview ያደረገው። ስለዚህ ይህ interview ብዙ ነገሮችን ይፋ አድርጓል ብዬ አምናለሁ። አንደኛው ይፋ ያደረገው አሁን አንቺ ያነሳሽውን ነገር ነው። የክህደታቸው ጥግ እስከምን ደረጃ ድረስ እንደሆነ፣ ማለት በጦርነት ውስጥ ማንኛውም ግን ፈጽሞ ሊክደው የማይገባ ነገር ካለ ግድያዎች፣ መፈናቀሎች፣ መሰረተ ልማት ውድመቶች፣ የንጹሐን ጭፍጨፋዎች እነዚህ በጦርነት ውስጥ የሚፈጸሙ ድርጊቶች ናቸው። ማስተባበል አትችይም። ምክንያቱም በሺዎች የሚቆጠሩ የታጠቁ ኃይሎችን civilian ውስጥ ነው ያሰማራሽው። ስለዚህ አንድ መካድ የማትችይው ነገር ነው። ለምሳሌ አንቺ የፈረስ ቤትን አነሳሽ። በአዊ ብሔረሰብ ዞን ደግሞ ዳንግላ ወረዳ አካባቢ ላይ ደግሞ የነበሩ አመራሮችን ከዞን አስተዳዳሪ ጨምሮ የተለያዩ የትራንስፖርት ቢሮ ኃላፊ ምናምን የሚባሉ ሰዎችን ፋኖች ከዛሬ ሳምንት በፊት I think ነበር በቁጥጥር ስር አውለው ከዛ በኋላ ረሽነው ጥለዋቸው ሄዱት።
እሱም ቪዲዮ ለቀው ነበረ።
እሱንም ቪዲዮ already እዚህ attach ማድረግ እንችላለን already አስፈላጊ ከሆነ።
አብረኩል ነቅነቅ ካለ
ማነው ስማን? መንግስት ይስማው። ሾፌራቸው ነህ። ጌትነት ወረዳ መስተዳደር ማህበራት ኃላፊ ሸበቶ ጋሽ ስምና ኃላፊነት ወባስ። እሺ፣ መንገድና ትራንስፖርት።
ፋኖ ግድያዎችን አልፈጸመም ሲባል የራሳቸውን ማስረጃዎች ብቻ እንጥቀስ ከተባለ አንደኛው ይሄ በአዊ ብሔረሰብ አስተዳደር ዋነኛ ምክንያቱም ደግሞ እነዛ ታጠቁ ኃይሎች ለመንግስት የሰላም ጥሪ ምላሽ የሰጡ ሰዎች የወጡትም ከዛው አካባቢ ነው። የአገው ሸንጎ ናቸው አሁን እየተባሉ እየተወቀሱ ያሉት ማለት ነው። ወይ ደግሞ የኛ ወገን አይደሉም የተባሉት ማለት ነው። እነዚህ ሰዎች ለሰላም ጥሪው እንዲቀበሉ በማድረግ ውስጥ እነዚህ የአስተዳደር ሰዎች የየራሳቸውን አስተዋጽኦ ነበራቸው። የብሔረሰቡ አስተዳዳሪ ነበሩ ሄደው የተቀበሏቸውም ይመስለኛል። አሁን ግድያው የተፈጸመው የዳንግላ ወረዳ አስተዳደርን ጨምሮ የተለያዩ የቢሮ ኃላፊዎች ላይ ነው። ምክንያት የሆነውም ይሄ የሰላም ጥሪ መቀበላቸው ነው። ትንሽ ደግሞ ወደኋላ ደግሞ አሁንም ከሄድ እንበል ከተባለ ከፈረስ ቤቱ አንቺ ካነሳሽው incident ወደዚህ አማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ የሆኑት አቶ አስረስ ማረ በአንድ የስልክ ልውውጥ ከሆነ ሰው ጋር ሀሳብ ሲለዋወጡ የተጠለፈ መረጃ ሰምተናል። ምንድን ነው የሚሉት? መምህራኖችን አግተው እንዳትገሏቸው፣ ከዚህ በፊት ስትወስዱ የነበረውን እርምጃ እንዳትወስዱ፣ ምክንያቱም ስትወስዱ የነበረው እርምጃ ጫና እየፈጠረብን ስለሆነ በከፍተኛ ገንዘብ ቅጧቸው የሚል መመሪያ ይሰጣሉ። ይህም ግድያ ሲፈጸም እንደነበረ፣ ርሸናዎች ሲፈጸሙ እንደነበረ ነው የሚያሳየው። የተለያዩ ሌሎች መጥቀስ እንችላለን። ይሄንን ከካድሽ፣ ይሄ ፊት ለፊት ህዝቡ አብሮት የሚኖረውን እውነት የምትክጂ ከሆነ፣ ምክንያቱም በአማራ ፋኖች ስም ጭፍጨፋዎች፣ መገደሎች፣ መፈናቀሎች፣ መደፈሮች ሲፈጸሙ ከዚህ እውነታ ጋር የሚኖር ህዝብ አለ። ለምሳሌ የፈረስ ቤቱን ልትክጂ አትችይም። ሰዎችን አግቶ መገበያየት የተለመደ ሆኗል። አንዱ አግቶ 1 ሚሊዮን ይሸጣለሁ ካለ ቤተሰቧን የሚያውቅ የቤተሰቧን አቅም የሚረዳ ሰው ደግሞ ካለ ደግሞ ከዛ በላይ ታወጣለች ብሎ ካመነ በዛ ነዛ ላይ ገዝቶ ዳግም ለቤተሰብ የሚሸጥበት እንደ ባሪያ ንግድ ስርዓት የተፈጠረበት ክልል ነው። ሰዎችን አግቶ ገንዘብ መቀበል የተለመደ ሆኗል። Not only for አማራ፣ ኦሮሚያ ውስጥም ጭምር መላው ኢትዮጵያ ውስጥ ይሄ ነገር ተባብሶ የቀጠለበት ሁኔታ ነው። ስለዚህ እንደዚህ አይነት በፊት ለፊት ህዝብ አብሯቸው የሚኖሩ እውነታዎችን ስትክጂ፣ ህዝብ የዕለት ተዕለት አብሮት የሚኖር እውነታን ስትክጂ then በሌላው እንዴት ያምንሻል? አለመታመንን የሚያስከትለው አንደኛው ነገር ይሄ ነው። ምክንያቱም ለምሳሌ ከ90% በላይ ክልሉን ተቆጣጥረናል፣ መንግስት ምንም አይነት ቆሞ የሚዋጋ ሰራዊት የለውም፣ በሽሽት ላይ ያለ ነው ብለሽ ከዓመት በላይ ስትዋሺ ስትቆይ አለመታመን ነው የምታተርፊው። ይሄም በፊት ለፊት ያሉ እውነታዎችን ስትክጂም አለመታመን ነው የምታተርፊው። ቅድም ባነሳሽ ውስጥ አሁን ለምሳሌ ከመንግስት ጋር መደራደር የሚባል ነገር የለም የሚል ንግግር ያነሳሉ ምክትል ቃል አቀባይ ወይም ደግሞ ምክትል የህዝብ ግንኙነት ኃላፊ። መንግስት በምኑ ነው ተአማኒነት የለውም የምትዩ? ከማን ጋ ያደረገው የሰላም ስምምነት ነው ወደ መሬት ያልወረደው? በኢትዮጵያ ታሪክ ውስጥ ትልቁ ጦርነት፣ በቅርብ ጊዜ ካደረግናቸው ጦርነቶች ግዙፉ ጦርነት፣ በታሪካችን ውስጥ ግዙፉ ጦርነት የሚባለው የትግራይ ጦርነት ነው። የትግራይ ጦርነት የቆመው በምንድን ነው?
በድርድር።
በዛ ድርድር ውስጥ መንግስት ምንድን ነው አለመታመኑን ያሳየበት? Extra mile ሄዶ መታመኑን ነው ያሳየው። ዳግም ጦርነት እንዳይቀሰቀስ ብዙ ችግሮች በክልል ውስጥ ቢኖሩ፣ ብዙ ልዩነቶች ቢኖሩ፣ መንግስት ላይ ብዙ ጥቃቶች ቢሰነዘሩ፣ ብዙ የመንግስት ሀብት ውድመት ቢካሄድም አሁንም ድረስ ማለት ነው ብዙ ህገወጥ human trafficking ም ጨምሮ የማዕድን ቁፋሮዎች፣ መንግስታዊ ዝርፊያዎች ምናምን ቢኖሩም በክልሉ መንግስት በክልሉ ውስጥ ዳግም የመሳሪያ ላንቃ እንዳይከፈት፣ ጥይት ድምፅ እንዳይሰማ፣ የተፈናቀለ ወደ ቦታው ሳይመለስ ሌላ ተጨማሪ ተፈናቃይ እንዳይፈጠር በጥንቃቄ ነው የያዙ። የትኛው የመንግስት ድርጊት ነው ይህን የሚያሳየው? ዋናው መሰረታዊ ነገር ላለመደራደር፣ ብዙ ጊዜ የሚባለው ምንድን ነው? ለመደራደር Always ከአሸናፊነት ቦታ ላይ መቀመጥ ትፈልጊያለሽ። የበላይነት ይዘሽ ነው በድርድር ጠረጴዛው ላይ መቀመጥ የምትፈልጊው። ያንን upper hand እስካልያዝሽ ድረስ መንግስት በተገኙ አጋጣሚ በበዓላትም፣ በሃይማኖታዊ በዓላትም፣ በህዝባዊ በዓላትም፣ በፖለቲካ ስብሰባም፣ በፕሮጀክቶች ምረቃም የመንግስት ባለስልጣናት እያቀረቡ ያሉትን የሰላም ጥሪ አንድም ቀን ተስተጓጉሎ አያውቅም። ይሄን የሰላም ጥሪ ተቀብሎ በምን አይነት መንገድ ነው ወደ መሬት የምናወርደው? ምክንያቱም የሰላም ጥሪ ሲቀርብ በተለያየ አማራጮች በተለያየ መንገድ ሰላም ሊወርድበት የሚችልበት አግባብ አለ። ስለዚህ እንዴት አድርገን ነው ይሄን ወደ ተግባር የምናወርደው የሚለው ነገር ላይ ማንም ሰው መነጋገር አይፈልግም።
እዚህ ጋር ካነሳከው አይቀር አያይዘ በጥያቄ ላይ ስለተካተተ ድጋሚ እንዳላነሳው፣ ከሌሎች የውጭ ኃይሎች ጋር በጋራ የመስራት፣ የመሳሪያ ድጋፍ፣ የገንዘብም እንዲሁም ሌሎች ድጋፎችን ታገኛላችሁ ይባላል። በተለይ ከኤርትራ መንግስት ተብሎ ለተነሳለት ጥያቄ እንግዲህ ብልጽግናን ለመጣል ከማንም ኃይል ጋር እንደሚሰሩ ያው ከዚህ ቀደም እኛ ብዙ ብለናል። ከኤርትራ መንግስት ጋር የፋኖ ኃይሎች እየሰሩ እንደነበረ በብዛት እዚህ ቤት ውስጥ ተወያይተናል። ዛሬ ዮሐንስ በግልጽ ያስቀመጠው ነገር ምንድን ነው? ከዚህ ኃይል ጋር እየሰሩ እንደሆነ፣ ይህን ደግሞ የብልጽግና መንግስትን ለመጣል ከየትኛውም ኃይል ጋር ይሰራሉ፣ አይደለም ከኤርትራ መንግስት ጋር፣ ሀገር ውስጥም አንድ ወረዳ ብትኖር እንሰራለን አይነት ነገር ተናግሯል። እና በዚህ ውስጥ በተለይ ደግሞ ፋኖ ወደ ድርድር እንዳይመጣና ክልሉን አውድሞ የሀገርን ኢኮኖሚ አዳሽቆ በተራዘመ ጦርነት ውስጥ ህዝብን፣ በተለይ ህዝብን ማራቆት፣ የፌዴራል መንግስቱ ወይ ማዕከላዊ መንግስቱን አቅም በማሳጣት ላይ ተጠምዶ ያለው የድርድር መንገድን እንደዚህ የሚሸሸው ምናልባት ከኢሳያስ ጋር ባለው ጥምረት ነው ብለን ማንሳት አንችልም። ምክንያቱም ኢሳያስም እንደ ፋኖ ኃይሎች ከህገ መንግስቱና ከብሔር ብሔረሰቦች ጋር ያላቸውን ችግር በባለፈው በሰጡት ቃለ መጠይቅ ላይ ተናግረዋል። የሀገሪቱ መሰረታዊ ችግር ህገ መንግስቱ እንደሆነ ተመሳሳይ የፋኖችን አቋም አንጸባርቋል። እና ምናልባት ፋኖ ወደ ድርድር ገፍቶ እንዳይመጣ የኢሳያስ ጫና ከአማራ ህዝብ ጫና በላይ ሆኖበት ይሁን፣ ምክንያቱም የአማራን ጥያቄ ወደ ጎን በመተው የኢሳያስን ፍላጎት በማሟላት ውስጥ እየሄዱ እንደሆነ በብዙ መንገድ እያየን ስለነበረ ይሄ ይሁን እንቅፋት የሆነባቸው።
ወደዚህ ወደ አሁኑ ጥያቄ እመጣለሁ። ግን ዋናው መሰረታዊ ነገር ማንሳት የፈለግኩት ምንድን ነው፣ ኢትዮጵያ ውስጥ ለመደራደር ፈቃደኛ አለመሆናቸውን ከዚህ በላይ ማሳያ የለም። ምክንያቱም አቶ ጀዋር መሐመድ ከቢቢሲ ጋር በነበራቸው ቆይታ መንግስት ነው ለድርድር ዝግጁ ያልሆነው፣ ለውይይት ዝግጁ ያልሆነው፣ ለሰላም ዝግጁ ያልሆነው መንግስት ነው ብለው ነበር። እነዚህ ኃይሎች በስም ጠቅሰው በጃልመሮ የሚመሩትም ሆኑ በዘመነ ካሴ የሚመሩት ኃይሎች የመብት ታጋዮች ናቸው። የሚዋጉለትን ዓላማ ያውቃሉ። ሰላምን ይፈልጋሉ። ሰላምን የማይፈልገው መንግስት ነው። ቃል በቃል ነው ያሉት፣ ቪዲዮን ማስገባት ስለምንችል ማለት ነው።
Humnoota hidhatanii deeman kana amansiisuun ulfaataa miti nagayaaf. Ijoolleen hedduun isaanii qabsaa'ota mirgaati bar. Marroon fa'aa waggaa 20, Abiy dura waggaa 20 qabsoo keessa turan. Zammana Kaasee fa'aa Eertiraa turan. At a minimum they know what they stand for. Karaa tarsiimoo isaan hordofan irratti waliigaluu dhabna malee, ilaalcha isaan qaban irratti waliigaluu dhabna malee, at the heart biyyi akka diigamtu fedhii hin qaban. Onne I can speak with confidence, ijoollee kana nan beeka, ijoollee kana. Wal falmaa turre, wal beeyna, wal loluu dandeenya. Ultimately garuu haala amma biyyi keessa jirtuun nagaa ala falli biraa hin jiru jedhanii amanu.
ታዲያ እነዚህ ኃይሎች የሚፈልጉት ሰላም በእነዚህ ንጹሐን አንገት ላይ ነው ያለው? እነዚህ ንጹሐን በመግደል መግደል የመብት ትግል ነው? ንጹሐን ናቸው እነዚህ ሰዎች፣ ሲቪሊያን ናቸው። በጦር ሜዳ ላይ ሲዋጉ ያሻቸው ኃይሎች አይደሉም። በጦር ሜዳ ላይ ሲዋጋ ያሹ በቁጥጥር ስር ያዋልሽውን ሰው መረሸን ጭምር። ለምሳሌ አቶ ጀዋር ሰሞኑን በመንግስት ላይ ዘመቻ ከከፈቱባቸው አንደኛው በንጹሐን ላይ አሰቃቂ ግድያ ሲፈጸም የሚያሳይ ምስል ነው። ያንን ምስል ይዘሽ ስታወግዢ፣ መንግስትን በዛ ስትወቅሺ፣ መንግስትን በተቃርኖ የሚዋጉ ኃይሎችም ደግሞ ይህን ድርጊት ይፈጽማሉ። በአደባባይ ላይ ሰው ሲረሽኑ እኮ አደባባይ ታይቷል። በተመሳሳይ መንገድ በእጃቸው በቁጥጥራቸው ስር የቆሙ የነበሩ ሰዎችን አውጥቶ ገንዘብ ከተቀበሉ በኋላ በየሜዳ ላይ እየረሸኑ መሄድ ፋሽን ነው። ይሄ ነው የመብት ትግል ብለው የሚጠሩት። የመብት ትግል ነው፣ የሚዋጉለትን ዓላማ ያውቃሉ። ይሄ ነው ዓላማቸው ማለት ነው። መሰረተ ልማት ማውደም፣ ንጹሐንን መጨፍጨፍ፣ የመንግስት ሲቪል አመራሮችን መረሸን፣ በመሸሽ ውስጥ ያሉ፣ በጦርነት ውስጥ ያሉ አይደሉም። ከየቤታቸው ታንቀው የወጡ፣ በቁጥጥር ስር የዋሉ ሰዎችን በመረሸን ነው ዓላማው። ዓላማቸውን በአግባቡ ያውቃሉ የተባሉት እነዚህ ናቸው። እንግዲህ ለድርድርም ዝግጁ ናቸው ተብሏል። ምንድነው አሁን ሰውየው እያሉ ያሉት? አቶ ጀዋር ከኚህ ሰውዬ በላይ የፋኖን አደረጃጀት ያውቃሉ ማለት ነው።
ፋኖ እኮ ብዙ ጊዜ በግልጽ አቋሙ ወደ ድርድር እንደማይመጣ ይናገራል።
ስለዚህ በምንም ተአምር ሰላም የሚባል ነገር ይሄ መንግስት እስካለ ድረስ ሰላም የሚባል ነገር የለም፣ ሀገሪቷ ብትፈርስ እንመርጣለን ከሚሉ ኃይሎች ጋር መንግስትን compare ልታደርጊው አትችይም። አንዳንዴ ቢያንስ ቢያንስ ሁሉም ለሰላም ዝግጁ አይደሉም ማለት እኮ ይቻላል። ግን ሁሉም በተግባር የሚያሳየው፣ በአደባባይ ወጥቶ የሚናገሩት ነገር የሚያሳየው ካየሽ የአማራ ፋኖች አሁንም ለመደራደርም ሆነ ለመደራደሪያነት የሚሆን upper hand እጃቸው ላይ የለም። ስለዚህ ያንን upper hand እስካላገኙ ድረስ በምንም ተአምር ድርድርና አማራጭ አድርጎ አይመጡም። ስለዚህ አቶ ጀዋርም መሳሳታቸውን በዚህ ውስጥ ማየት ይኖርባቸዋል። ምክንያቱም የመብት ታጋዮች ናቸው እነዚህ ሰዎች። ከጠቅላይ ሚኒስትር አብይ አህመድ በፊት ላለፉት 20 ዓመታት ለኦሮሞ ሕዝብ ነፃነት ሲዋጋ የነበረ ነው። ጃልመሮ ማለት ለበርካታ ዓመታት በኤርትራ ውስጥ ሲዋጋ የነበረ ነው። ዘመነ ካሴ ማለት በኤርትራ ውስጥ የህወሓት መር የሆነውን መንግስት ለማስወገድ ሲዋጋ የነበረ ነው። እነዚህ ሰዎች የመብት ታጋዮች ናቸው። የሚታገሉለትን ዓላማ ያውቃሉ። ለድርድር ዝግጁ ናቸው። መንግስት የሚፈልግ ከሆነ፣ ሀቀኛ የሆነ ድርድር የሚፈልግ ከሆነ እኔ እነሱን ወክዬ መናገር እችላለሁ፣ እነዚህ ሰዎች ማምጣትም እችላለሁ ነው ያሉት።
ጠቅላይ ሚኒስትሩ ከዚህ ቀደም አንድ የአብን አባል ሆነው ፓርላማ ተወክሎ የገቡ ግለሰብ እንደዚህ አይነት ሀሳብ ሲያነሱ ይዛችሁ ከመጣችሁ ችግር የለውም፣ በሩ ክፍት ነው ብለው ነበር። ይሄ በር አሁንም ለአቶ ጃዋር ክፍት ይመስለኛል ይዞ መምጣት ከቻሉ።
ምክንያቱም to the latest እንግዲህ የመንግስት ኮሚኒኬሽን ሚኒስትሩ ባለፈው አርብ ለታ በሰጡት መግለጫ፣ አርብ ወር ሐሙስ አካባቢ በሰጡት መግለጫ ቃል በቃል ያሉት ይሄ ነው። የመንግስት የሰላም ጥሪ፣ የመንግስት የሰላም በር እስካሁን ድረስ ክፍት ነው ብለዋል። ዋናው ነገር መንግስት ሰላምን ይፈልጋል። ምክንያቱም ሰላም እጦት ውስጥ፣ ህግ አልቦነት ውስጥ አቶ ጀዋር አሁን ሲያራግቡት የምናያቸው ቪዲዮዎች የመሆን እድላቸው፣ የመስፋፋት እድላቸው ሰፊ ነው። ታጣቂዎቹ የሚያደርጓቸው ግድያዎች፣ በመንግስት ታጣቂዎች የሚደረጉ ግድያዎች የመሆን እድላቸው ሰፊ ነው። ምክንያቱም ሰላም በሌለበት አካባቢ እነዚህ ነገሮች የመሆን እድላቸው ሰፊ ነው። ስለዚህ መንግስት ሰላሙን ይፈልገዋል። እሳቸው የሚሏቸው ታጣቂ ኃይሎች ግን ሰላሙን አይፈልጉትም። ሰላሙን እንደማይፈልጉት ማሳያ ቅድም አንቺ እንዳልሽው አቶ ዘመነ ካሴ በእሳትም ቢሆን ከኛ በተቃራኒ የቆሙ ሰዎችን በእሳትም ቢሆን እንፈጃቸዋለን የሚል ንግግር በአደባባይ ነው ወጥተው ሲናገሩ። እንግዲህ የሚዋጋለትን ዓላማ የመብት ታጋይ ነው የምንለው አካል ማለት ነው። በምንም አይነት መንገድ ከመንግስት ጋር አንደራደርም የሚል ቡድን ነው፣ የመብት ታጋይ ነው፣ የሚዋጋለትን ዓላማ ያውቃል የምንለው። ከዛም አልፈሽ ደግሞ ይሄን ሁሉ ጭፍጨፋ የቪዲዮ የምስል ማስረጃ ባለበት፣ ይሄን ሁሉ የመሰረተ ልማት ውድመት በቂ የምስል ማስረጃ ባለበት፣ ምክንያቱም የእኛ ሚሳኤላችን ድልድይና መንገዶችን ማፍረስ ነው። በይፋ ነው ይሄ የተባለው። ይሄ ነው የሚዋጋለትን ዓላማ ያውቃል የሚባለው እንግዲህ ታጣቂ ቡድን። ስለዚህ አንደኛው መታወቅ ያለበት still ፋኖ ለመደራደር ዝግጁ አይደለም። ምክንያቱም ለመደራደሪያ የሚሆን upper hand እጁ ላይ የለውም። ብመጣ በምን መንግስትን አስገድጄ ማስገደድ የምችለው በውድመት ነው። ማስገደድ የምችለው civilian ኦችን በማፈናቀል በመግደል ነው። ይህንን ማስገደድ የምችልበትን tool ኤን፣ መግደል ማፈናቀል የምችልበትን tool ኤን አስቀምጬ ወደ ድርድር ጠረጴዛው ከሄድኩ በምን መንግስት ላይ upper hand ይኖረኛል? ምክንያቱም በቂ የምለው ገዢ መሬት የለኝም። እነሱ እንደሚሉ 90 ምናምን percent የሚባለው መሬት በእጃቸው ላይ የለም። Sphere of influence ፈጥረንበታል ሊሆን ይችላል፣ ወይም ደግሞ የተጽዕኖ ክልላችን ውስጥ ነው። ስለዚህ የአማራ ፋኖች የማይደራደሩት ለዚህ ምክንያት ነው። ወደ አንቺ ወደ አነሳሽው ጥያቄ የምመጣው የአማራ ፋኖ የመደራደር አቅም እንዲጎለብት የግድ ከሌሎች ኃይሎች ጋር፣ ቅድም እንዳነሳነው ከተለያዩ ኃይሎች ጋር መተባበር አለበት። በይፋ እኚህ ምክትል ቃል አቀባይ እንዳሉት፣ ምክትል የህዝብ ግንኙነት ቢሮ ኃላፊ እንዳሉት አይደለም ከሀገር ጋር ከማንኛውም ኃይል ጋር ተባብረን አሁን ያለውን መንግስት እናስወግዳለን የሚል ንግግር ተናግሯል። Institute of Study of War የሚባል አንድ ተቋም በ September 26 2024 ላይ አንድ ይፋ ያደረገው document ነበር። ያ document የሚለው ምንድን ነው? የኤርትራ መንግስት በዚህ ጦርነት ውስጥ እጁን እንዳስገባ፣ ለፋኖ ኃይሎችን በማሰልጠን እጁን እንዳስገባ የሚገልጽ መረጃ ነበር ይዞ የወጣው September ላይ። በባለፉት ተደጋጋሚ ፕሮግራሞቻችንም ደግሞ የኤርትራ መንግስት በተለያየ መንገድ የአቋም ለውጥም እያደረገ ከዚህ በፊት ኢትዮጵያን destabilize የማድረግ፣ ኢትዮጵያ ውስጥ ዘላቂ ጦርነትን፣ ዘላቂ ግጭቶችን በመፍጠር የኢትዮጵያን ውስጥ ያለውን ሀገረ መንግስት የማዳከም፣ ኢትዮጵያን በመንግስት በመከርከም በሱ ደረጃ የማድረግ ፍላጎቶች እንደነበሩት ይታወቃል። አሁን ግን ያለበት ደረጃ ደግሞ ከዛም አልፎ በተለያዩ መንገዶች ባሉ መረጃዎች እየወጣ እንዳለው በኢትዮጵያ ውስጥ የስርዓት ለውጥ መካሄድ አለበት ብሎ ለዛም እንደሚሰራ የኤርትራ መንግስት በተለያዩ መንገዶች ይፋ እየተደረገ ነው ያለው። ስለዚህ አንደኛው ኢትዮጵያን destabilize የማድረግ ብቻ ሳይሆን በኢትዮጵያ ውስጥ regime change ማምጣት አለብን ብለው እያሰቡ ካሉት ኃይሎች መካከል በዚህ ፍላጎት የኤርትራ መንግስት በኢትዮጵያ ውስጥ የስርዓት ለውጥ እንዲመጣ ያስችሉኛል፣ destabilize ከማድረግ እኔ ባግዛቸው፣ ባስታጥቃቸው፣ በድርድርም ሆነ በኃይል የበላይነት ስርዓቱን ሊያስወግዱ ይችላሉ ብለው ያመነው አንደኛው ኃይል ሊተማመንበት የሚችለው የፋኖን ኃይል ነው። ስለዚህ ከፋኖ ጋር የመተባበር እንቅስቃሴ ሊያደርጉ ይችላሉ። ይህ የመተባበር እንቅስቃሴ ግን ከፍተኛ አደጋም ሊጋርጥበት ይችላል የኤርትራ መንግስት በተለይ ምክንያቱም በባለፈው ፕሮግራም እንዳልነው የኤርትራ መንግስት የህልውናው ማብቂያ ላይ የሚደርሰው ከዚህ በፊት በኢትዮጵያ ፖለቲካ ውስጥ ገብቶ ለማንቦጫረቅ እንደሚያደርገው አይነት ጥረት አሁንም በይፋ በሚባል ደረጃ በተጨባጭ ማስረጃዎች ማስደገፍ ከተቻለ በኢትዮጵያ መንግስት በኩል የኤርትራ መንግስት ህልውና ለአንዴና ለመጨረሻ ጊዜ እንዲያበቃ መስራት ሊጀምር ይችላል። ምክንያቱም ብዙ ሰዎች የኢትዮጵያ መንግስት የኤርትራ መንግስትን ለማስወገድ ብዙ እንቅስቃሴዎችን እያደረገ ነው ምናምን ምናምን የሚል መረጃዎችን ሲያወጡ አያለሁና ሲጀምር አያውቁም ማለት ይሄንን መጀመር ካሉት የሆነ ነገር ሲጀመር አያውቁም እነዚህ ሰዎች። የኢትዮጵያ መንግስትን አቅም ከዚህ በፊትም ብያለሁ፣ በፋኖ፣ በሸኔ፣ በህወሀት ምናምን የሚገምት ሰው ካለ ፍጹም የተሳሳተ ነው።
የውስጥ ጦርነትና የውጭ ጦርነት ሲሆን ልዩነት
ምክንያቱም ያለብሽ responsibility ም ይለያያል፣ የምትወስጃቸው ጥንቃቄዎች ይለያያሉ። ስለዚህ የኤርትራ መንግስትም maybe አሁን ካለበት ደረጃ አንጻር አሁን ፋኖን ለማስታጠቅ፣ ፋኖን ለመደገፍ ወደኋላ ይላል ብዬ አላምንም። በኢትዮጵያ ውስጥ ያሉ ጦርነቶች በሙሉ ተጋግለው ተባብረውም ሆነ ተነባብረው መንግስትና ስርዓተ መንግስትን ማስወገድ እንዲችሉ ለማድረግ ወደኋላ የሚል መንግስት አይደለም።
ለድርድሩ እንቅፋት ነው ብለን ማንሳት አንችልም። ምክንያቱም የአማራ ፋኖ ከኢትዮጵያ ውስጥ ካሉ ኃይሎች በላይ ከኢሳያስ ጋር የመጣበቅ ነገር ይታይበታል። በተለያዩ በኤሊቶቹም በኩል በተለይ ኢሳያስን አፍቃሪ ኢትዮጵያ አድርጎ ነው የሚወስዱት፣ ለኢትዮጵያ ተቆርቋሪ አድርገው ነው የሚወስዱት። ነገር ግን ኢሳያስ እንደዛ እንዳልሆኑ አብዛኛው የመጣንባቸው መንገዶች የሚያሳዩ ናቸው እና እነዚህ ኃይሎች ወደ ድርድር እንዳይመጡ አንዱ የኤርትራ መንግስት አይመስልህም እንቅፋቱ?
እንግዲህ የ Institute of Study of War የሚባለው ተቋም ባለው መረጃ መሰረት እንግዲህ የሚያቀርበው ምንድነው? የኤርትራ መንግስትንና የፋኖ ኃይሎችን እንዲተባበሩ ያደረጋቸው። ምክንያቱም ይህ ኢንስቲትዩት በዓለም አቀፍ ደረጃ ጦርነቶችን በማጥናት፣ መረጃዎችን በማቅረብ፣ ጦርነቶችን በማንበብ የሚታወቅ ተቋም ነው። ይህ ተቋም የኤርትራ መንግስትና የፋኖ ኃይሎችን እንዲቀራረቡ ያደርጋቸዋል ብሎ ያመነበት አንደኛው ነገር በሁለቱ መካከል በፕሪቶሪያ ስምምነት ላይ ያላቸው አቋም ነው ይላል አንደኛው ብሎ ይህንን ያስቀምጥና ሁለተኛው ደግሞ ለምሳሌ ሁለቱም ቡድኖች በኢትዮጵያ መንግስት ላይ የያዙት አቋም እንደ ምክንያት ያነሰዋል። ስለዚህ የኤርትራ መንግስት አሁን የፋኖ ኃይሎች ቢደራደሩ በድርድር የአማራን ህዝብ ጥቅም ማስጠበቅ ይቻላል። ፋኖ የሚላቸው legitimate የሆኑ የፖለቲካ ጥያቄዎች አሉ። በጣም ለጥጠው የአማራ ህዝብ የህልውና ጥያቄ አለው ምናምናም ቢባልም ለእኔ ፋኖ በድርድር ውስጥ የአማራ ህዝብ የሚያነሳቸው legitimate የሆኑ፣ አስተዳደራዊ የሆኑ፣ ኢኮኖሚያዊ የሆኑ ጥያቄዎች አሉ። እነዛ ጥያቄዎችን በድርድር ማስመለስ ይችላል ብዬ አምናለሁ። ግን የኤርትራ መንግስት በሚፈልገው ልክ ግን ፋኖን politically empower ማድረግ ግን አይችልም። አሁን ያሉበት ደረጃ ፋኖን empower ማድረግ አይችልም። ስለዚህ at this stage ድርድሮችን በምንም ተአምር የኤርትራ መንግስት ሊደግፍ አይችልም። ከዚህ በፊትም ለምሳሌ በኢትዮጵያ መንግስትና በህወሓት ኃይሎች መካከል የነበረውን ድርድር የኤርትራ መንግስት አልተቀበለም። ለምን? ያ ጦርነት ማስቆም ችሏል ስምምነቱ። After all ያ ሁሉ ውድመትም ያ ሁሉ ሰብአዊ ቀውስም ከተከሰተ በኋላም ቢሆን ያ ስምምነት ጦርነት ማስቆም ችሏል። የኤርትራ መንግስት የኢትዮጵያ ሰላምን የሚፈልግ ቢሆን ከሆነ፣ የኢትዮጵያ አንድነትን የሚፈልግ ከሆነ፣ የኢትዮጵያ ህዝብን ሰላም የሚፈልግ ከሆነ፣ የኢትዮጵያ ህዝብ ወዳጅ ከሆነ በኢትዮጵያ ውስጥ የጦር መሳሪያ ላንቃን የዘጋ፣ ጦር መሳሪያ አፈሙዞች ወይም ደግሞ የጦር መሳሪያ ድምፅን ያጠፋን ስምምነት መደገፍ ነበረበት። ለምንድን ነው ይህን የተቃወመው?
በቀሌን አልጨረስኩም ብሎ ነው የሚያስበው። በተለይ ደግሞ በትግራይ ክልል ላይ ያደረሰውን እና ያወደመውን ውድመትና ያጠፋቸውን የሰው ነፍሶች ስንመለከት ብዙ ነው። ግን እሱ በሱም እንዳረካ ነው የምናየው።
ስለዚህ ለእኔ የኤርትራ መንግስት በድርድር ውስጥ የሚፈጠር ሰላም፣ በድርድር ውስጥ የሚፈጠር lasting peace በምንም ተአምር favor አያደርግም፣ አይደግፍም። ስለዚህ የሚፈልገው ለምሳሌ በተደጋጋሚ ጊዜ ሳነሳው እንደነበረው በዩክሬን ውስጥ የሚካሄደው ጦርነት ራሻን በተራዘመ ጦርነት የማዳከም ዓላማ ነው ያለው እንጂ ዩክሬን ራሻን አሸንፋ የ Western democracy ን expand የማድረጊያ ወይም ደግሞ የፑቲንን መንግስት አስወግዳ የ Western democracy ወደ ራሻ expand ሊያደርግ ይችላል or ኔቶ expand ሊያደርግ ይችላል የሚለውን achieve ታደርጋለች ተብሎ ታስቧል። Everybody from day one know፣ በእርግጠኝነት ያውቃሉ። ይሄ የዩክሬን ውድመት፣ ይሄ የዩክሬን ውስጥ እየሆነ ያለው ነገር from day one ይታወቃል እንደሚሆን። ግን ዋናው የጦርነቱ ዓላማ በዩክሬን እጅ የእሳቱን አሎሎ መጨበጥ ነው። ራሻን በተራዘመ ጦርነት ውስጥ በማስገባት የራሻን ኢኮኖሚ፣ የራሻን military capabilities ማንኮታኮት ነው ዓላማ። የኢሳያስ መንግስትም already በኢትዮጵያ ውስጥ እያራመደ ያለው አቋም ኢትዮጵያ ውስጥ የተራዘመ ጦርነት በመፍጠር የኢትዮጵያን የኢኮኖሚ የ military አቅም ማዳከም ነው እንጂ በፋኖ ተጠቅሞ ኢትዮጵያ መንግስትን ማስወገድ እንደማይችል በእርግጠኝነት ያውቀዋል። በሌሎች ታጣቂ ቡድኖች ተጠቅሞ የኢትዮጵያ መንግስትን ማስወገድ እንደማይችል ያውቀዋል። Only thing achieve ማድረግ የሚችለው ነገር ኢትዮጵያን destabilize ማድረግ እንደሚችል ደግሞ ያውቃል። ስለዚህ ለእኔ እንደ አባባልም ማለት የምችለው የትም የማይደርስ ትግል በኤርትራ መንግስት ይደገፋል ነው የሚባለው። በቃ ማለት ጦርነቱ እንዲወሳሰብብሽ ከፈለግሽ፣ ጦርነቱ more ውድመት እንዲያመጣ ከፈለግሽ፣ ዘላቂ ጦርነት መፍጠር ከፈለግሽ፣ ዘላቂ grievance መፍጠር ከፈለግሽ፣ ዘላቂ humanitarian crisis መፍጠር ከፈለግሽ በኤርትራ መንግስት መደገፍ በቂ ነው።
እያጠቃለልን እንሂድ። በተለይ ደግሞ ከዓለም አቀፍ መንግስታትና ሀያላን መንግስታት እንዲሁም የተለያዩ ዓለም አቀፍ ድርጅቶች በተለይ እነ ተመድ፣ የአውሮፓ ህብረትና ሌሎችን የመሳሰሉ አማራ ክልል ውስጥ ላለው ጦርነትና ውድመት እንዲሁም ስለ ፋኖም እንቅስቃሴ ብዙ ትኩረት የሰጡ አይደሉም የሚል ነገር በብዛት የሚነሳ ነበረ። ከጋዜጠኛውም ለዚህ ግለሰብ ተነስቶላቸው ነበር። እሳቸው ምናልባት የገለጹበት መንገድ ብዙም ስላልተዋጠልኝ እስቲ አንተ በደንብ ካብራራኸው፣ በተለይ ደግሞ ትግላችን ፍሬ አፍርቶ ትኩረት እያገኘ ነው። ያንን ደግሞ የገለጹበት መንገድ የግድ እንዲጻፍና እንዲጽፉና እንዲናገሩት አይፈለግም። በእያንዳንዱ ቀን ጀብዶቻችን የሚናገር የምናደርገውን ተጋድሎና የምናደርገውን መማረክ ሁሉ ትኩረት እያገኘ ነው ነው የሚሉት። አሁን እኚህ ሰው ከላይ እያንዳንዱን ነገር የግድ መጻፍና መነገር የለበትም በነዛ ሰዎች አንደበት ይላሉ። በተለይ እነዚህ ከላይ የተጠቀሱ ተቋማት። በሌላኛው መንገድ ደግሞ ጀብዷችንን ሰምተዋል፣ እየማረክን ያለነውን ወታደር ሰምተዋል። ስለዚህ ይሄ ትኩረት ማግኛ አንደኛው መንገድ ነው ብለው ይገልጻሉ። የህወሀትንና የፌዴራል መንግስቱን የጦርነት ሂደት ስናይ የዓለም አቀፍ ተቋማት ያው ህወሀትን ወታደር አሰልፎ አልረዱም እንጂ ማድረግ ያለባቸውን በሙሉ ከህወሀት ጎን በመቆም በተለይ አሜሪካ ብዙ ነገር አድርጋለች። በዛ ሰዓት ይታወቃል። አሁን ከፋኖ ኃይል ጋር እንዳየነው የኤርትራ መንግስት ነው ያለው እና እንደዚህ አይነት ጀብዶችና ወታደር መማረክ ብቻ ዓለም አቀፍ ትኩረትን አግኝቻለሁ ብለህ በሰፊው ልብህን እንድትመታ ያስችልሃል።
አንድ መረሳት የሌለበት ሀቅ ዓለም ከ principle ጋር አይደለም ውግንን ነው፣ ከመርህ ጋር አይደለም፣ ከሰብአዊነት፣ ከመብቶች፣ ከምናምን፣ ከዲሞክራሲ ከምናምን ጋር አይደለም ውግንን ነው። ዓለም ውግንናው ከአቅም ጋር ነው። ማን በተሻለ የኔን ጥቅም የኔን ፍላጎት ከማን ጋ ብሰራ ማስጠበቅ እችላለሁ ብሎ ነው calculate የሚያደርገው። ስለዚህ ዓለም ከፋኖ ኃይሎች ጋር ሊተባበር የማይፈልግበት፣ ሀገራት ከፋኖ ኃይሎች ጋር ሊተባበሩ የማይፈልጉበት ምክንያት መንግስት ጋር ቢሰሩ የተሻለ ተጠቃሚ ስለሚያደርጋቸው ነው። It's not for favor አይደለም፣ ውለታ እየዋሉልሽ አይደለም፣ ወይ ደግሞ በ principle ከዓለም አቀፉ የሰብአዊ መብት principle ጋር፣ ከዓለም አቀፉ የዲሞክራሲ principle ጋር ትጋጫለሽ ወይ አትጋጭም በሚል መርህ አይደለም የሚሰፍሩሽ። የምትሰፈሪው ማን የኔን ጥቅም በተሻለ መንገድ ያስጠብቅልኛል፣ ማን በዚህ ጦርነት ውስጥ upper hand አለው፣ ማን በፈለገበት ሰዓት ላይ ጦርነቱን በፈለገበት አቅጣጫ ሊመራው ይችላል የሚለውን ነገር ነው። ስለዚህ ዓለም ከፋኖ ጋር ያልተሰለፈበት አንደኛው ምክንያት ለየትኛውም የዓለም ሀገራት ፋኖ deliver ሊያደርግ የሚችል interest የለም። እንደ የኤርትራ አይነት መንግስት ማተራመስ interest ኡ ማተራመስ ስለሆነ እንደዛ አይነት ሀገራት maybe deliver የሚያደርጉት interest ይኖራል። ለምሳሌ ለግብፅ መንግስት በተደጋጋሚ ጊዜ destabilized የሆነች ኢትዮጵያን ይፈልጋል። የሚፈልግበትም ምክንያት ደግሞ destabilized የሆነች፣ ያልተረጋጋች፣ በጦርነት ውስጥ የተማገደች ሀገር ስትሆኚ energy demand ሽ፣ water demand ሽ፣ ምክንያቱም የአንቺ የምታደርጊያቸው ጦርነቶች፣ ሀገርሽ ውስጥ የሚፈጠሩ መተራመሶች፣ ትርምሶች ዝናብን አያስቀሩም፣ ውሃን አያስቀሩም፣ የውሃ ፍጆታሽን ይቀንሳሉ። ስለዚህ ለእንደነዚህ አይነት እንትኖች፣ ለእንደነዚህ አይነት ቅንጥብጣቢ interest ኦች ይሆናል። ግን እንደ ሀገር በተለይ በጋዜጠኛው እንደቀረቡት በሀያላን ሀገራቱ ዘንድ ድጋፍ ማግኘት ያልቻለበት አንደኛው ምክንያት ምንድን ነው? Interest ኣቸው ቀጠናው destabilized በሆነ ልክ እነሱ ላይ የሚያመጣው ጫና አለ። ለምሳሌ ሱዳን ያለችበትን ነገር ይዘሽ፣ ሶማሊያ ያለበትን ነገር ይዘሽ፣ ኤርትራ ያለበትን ነገር ይዘሽ፣ ኢትዮጵያም ወደ መፍረሱ የምታመራ ከሆነና ቀጠናው ሙሉ ለሙሉ unstable የሚሆን ከሆነ ያሰፈሰፈ አልሸባብ አለ፣ ያሰፈሰፈ አይኤስ አለ። Then ከሁቲ ጋር ተናቦ ይህንን የዓለም የንግድ ጉሮሮን መዝጋት ይችላል። ስለዚህ interest ኣቸውን አደጋ ውስጥ ይከታል ማለት ነው። ስለዚህ ለእኔ የማይተባበሩሽ፣ የማይደግፉሽ፣ ለምሳሌ በህወሀት ጊዜ ያደረጓቸው ርብርቦች ነበሩ። ምክንያቱም ህወሀት በወቅቱ እጁ ላይ ቢያንስ ቢያንስ comparatively መደራደሪያ የሚሆን መገዳደሪያ የሚሆን አቅም ፈጥሮ ነበር። ብዙ ጊዜ መመሳሰሎቹ የሚያስገርሙኝ ለምሳሌ በታሊባንና በህወሀት መካከል ያለ መመሳሰል አለ። ታሊባን ወደ ቶራ ቦራ ከመሄዱ በፊት ካቡል ላይ መንግስት ነበር። Then 9/11 ተከሰተ። ያ 9/11 case ከታሊባኖች ጋር ተያያዘ። Then ታሊባን ነቅሎ ከካቡል ወደ ቶራ ቦራ ሄደ። ህወሀትም እንደዛ ነበር። ህወሀትም መንግስት የነበረ ወደ አሸባሪነት የተቀየረ ድርጅት ነበር። At least የመንግስትነት ጸባይ ነበረው። የመንግስትነት ታሪክ ነበረው። የመንግስትነት አቅምም ነበረው። ክልል በእጁ ላይ ነበረው። ስለዚህ ህወሀትን empower የማድረግ እድል ነበር። በኢትዮጵያ ሀገረ መንግስት ላይ ህወሀትን አምጥቶ ለማስፈር ሙከራዎች ነበሩ። ህወሀትን ለማትረፍ ጥረቶች ነበሩ። ህወሀትን ለማትረፍ ርብርቦች ነበሩ፣ ድጋፎች ነበሩ፣ የጦር መሳሪያ ድጋፎች ጨምሮ ማለት ነው። ያ ሁሉ ርብርብ ህወሀት ሊያስጠብቅ የሚችለው interest ነበራቸው ሀገራት። ከጠቅላይ ሚኒስትር አብይ አህመድ መንግስት ማግኘት የማይችሉት ከህወሀት ግን ሊያገኙ የሚችሉት interest ነበረ። ፋኖ ጋር ስንመጣ ግን የለም እንደዚህ አይነት interest። ምክንያቱም የተበጣጠሰ ትግል ነው እያደረገ ያለው። የውስጣዊ ትግሉ ከውጫዊ ትግሉ የከፋ ነው። የውስጣዊ ክፍፍሉ ከውጫዊ ክፍፍሉ የሰፋ ነው። ስለዚህ በብዙ መንገዶች ካየሽው የየትኛውንም ወገን except ቅድም ያስቀመጥናቸው exceptionals አሉ። የኤርትራ መንግስት፣ የግብፅ መንግስት፣ የሶማሊያ መንግስት እንደምንለው ከዛ በመለስ ያሉ በዓለም አቀፍ arena ላይ ተጽዕኖ መፍጠር የሚችሉ፣ በዓለም አቀፍ political arena ው ላይ ተጽዕኖ መፍጠር የሚችሉ ሀገራት ግን የማይደግፉሽ፣ simplest thing ሊሉልሽ የሚችሉት ተደራድራችሁ ዘላቂ ሰላም መፍጠር በሚቻልበት ተደራደሩ ነው።
እሱን አሜሪካም ሲሉ ነበር።
አሜሪካ የተለያዩ፣ ምክንያቱም that's the right thing መባልም ያለበት። አንዱን pick አድርገሽ መንግስት እንደዚህ አላደረገም፣ እንደዚህ ስላላደረገ፣ እንደዚህ ስላላደረገ ብሎ መንግስት መቀጥቀጥ አይደለም። ማንም ሰው ሊስማማበት የሚችለው በውይይት ችግሮቻችሁን ፈታችሁ። ለምሳሌ የአሜሪካ ኤምባሲ፣ በአዲስ አበባ ያለው የአሜሪካ ኤምባሲ የአዲስ ዓመት መግቢያ ላይ ያወጣው መግለጫ የሚለው ይሄንን ነው።
እሱን ተከትሎ የመጣ ነገር ነበር። አፈወርቅ ይቅርታ፣ አያይዛ አንድ ላይ የምታነሳው ብዬ ነው። አሜሪካ ያልሾመችው መንግስት አፍሪካ ውስጥ ሀገር አይመራም የሚል ትርኪ ምርኪ ሰምታችሁ ተሸውዳችሁ ለድርድር እንዳትቀመጡ የሚል ከዲያስፖራው ክንፍ ፋኖ ላይ ጫና ሲደረግ ነበር በጊዜው። እንደዚህ አይነት ነገሮችን አያይዛ።
አይ፣ ከዲያስፖራው ክንፍ ብቻ ሳይሆን የኤርትራ ሚዲያዎችም already ተመሳሳይ ነገር ማለታቸውን በባለፈው ፕሮግራማችን አንስቼ ነበር። ምክንያቱም የአሜሪካ መግለጫ በወጣ ሰዓት ላይ ያ መግለጫና የሌፍተናንት ጄኔራል አለምሸት ደግፌ መግለጫ በተመሳሳይ ወቅት ላይ ነበር የተላለፈው። በከፍተኛ ደረጃ በኤርትራ ሚዲያዎች ላይ፣ በኤርትራ political community ውስጥ መደናገጦች ተፈጥረዋል። ምክንያቱም አሜሪካ፣ አንደኛው የአሜሪካ መንግስት አቋም በኢትዮጵያ ውስጥ እየተካሄዱ ያሉት ትጥቅ ትግሎች ብቸኛው መፍትሄያቸው ውይይትና ድርድር ነው፣ ስምምነት ነው፣ በሰላም በውይይት ነው ችግሮች ሊፈቱ የሚገባው፣ በጦርነት የሚፈታ ችግር የለም የሚል መንፈስ ያለው ነው። ስለዚህ አንደኛው እሱ ነው። ያንን መሰረት አድርጎ የኤርትራ ሚዲያዎች ሲሉ የነበረው ምንድን ነው? በምንም አይነት ተአምር አሜሪካ የምትለውን ተቀብላችሁ ወደ ድርድር እንዳትቀርቡ፣ በቃ አንድ ሐሙስ የቀረው ነው የሚባል የድሮ የተደጋገመ አንድ ሐሙስ እየተባለ ሺህ ሐሙሶች እያለፉ ነው። እሱን እየደጋገሙ የሚሉት ነገር አለ። ሌፍተናንት ጀነራሉም already ከኤርትራ ጋር አያይዘው ያነሷቸው ነገሮችም እነሱም የራሳቸው መደናገጦች ፈጥረዋል። ዋናው መሰረታዊው ነገር ግን ፋኖ ዓለም አቀፍ ትኩረት አግኝቶ ሊሆን ይችላል። ምክንያቱም ጦርነት ያለበት ቀጠና ውስጥ የተፈጠረ ጦርነት ነው። አዎ ውድመት አስከትሏል። የሰብአዊ መብት ቀውስ አስከትሏል። እርዳታ ማሰራጨት አልተቻለም። ሕክምና ማግኘት አልተቻለም። ትምህርት ማግኘት አልተቻለም። እነዚህ ሁሉ ችግሮች አሉ። እነዚህ ሁሉ ችግሮች ዓለም አቀፍ ትኩረትን ይፈጥራሉ በራሳቸው። ችግሮቹ የፈጠሩት ዓለም አቀፍ ትኩረት እንጂ ፋኖ የፈጠረው፣ የፋኖ ጥንካሬ የፈጠረው ዓለም አቀፍ ትኩረት የለም። ለምሳሌ ህወሀት በሰሜኑ ጦርነት ጊዜ ያገኛቸው የ military capabilities በተወሰኑ ሀያላን ሀገራትም ዘንድ okay ይህን ትንሽ ደገፍ ብናደርገው ዳግም ወደ 4 ኪሎ ልናስገባው እንችላለን የሚል እኮ ሁኔታ ተፈጥሮ ነበር። የፋኖ ጠንካራ መሆን ግን የፈጠረው ትኩረት የለም። የፋኖ አውዳሚ መሆን፣ የፋኖ ጨፍጫፊ መሆን፣ የፋኖ ሰብአዊ አገልግሎቶች አደናቃፊ መሆን የፈጠረው ትኩረት አለ።
ስለዚህ ይሄንን ትኩረት አግኝተናል፣ ትኩረት ተደርጎልናል የሚሉት ይሄንን ትኩረት ነው እንጂ ዓለም አቀፉ ማህበረሰብ ፋኖ እየሄደበት ያለው መንገድም ትክክል ነው ብሎ አያምንም። ፋኖ የሚያነሳቸው ጥያቄዎች ሁሉም ትክክል ናቸው ብሎ አያምንም።
የወሎን ረሃብ ተከትሎ እርዳታ ማድረስ አልቻልንም የሚል ክስና የፋኖ ኃይሎች እርዳታ የሚያደርሱ መኪኖችን፣ አምቡላንሶች ላይ ጥቃት እየፈጸሙ መሆኑን አንድ የእርዳታ ድርጅት ተናግሮ ነበር ከዚህ ቀደም። ምናልባት ይሄንን እንደ ትኩረትም ላያዩት ይችላሉ። ምክንያቱም እነሱን ተጠያቂ የሚያደርግ ነገር ስለሆነ።
ለእኔ already የዓለም አቀፉ ማህበረሰብ ትኩረት የሰጠው ለውድመቱ ነው፣ ላስከተሉት ውድመት፣ ላስከተሉት ቀውስ ነው። የነሱ achievement የነሱ ዓላማ ይሄ ከሆነ of course ትኩረት አግኝተዋል። የነሱ ጥንካሬ የፈጠረው ትኩረት አለ ወይ ብለሽ ከጠየቅሽ እንግዲህ አይደለም። 70 ምናምን percent ከመንግስት ቁጥጥር ውጭ ነው ብለሽ ስታራግቢ ቆይተሽ በ7 ወርና በ8 ወር አንድ ወረዳ እንኳን በቅጡ መያዝ ካልቻልሽ፣ ቅድም አንቺ ስትጠቅሺው 20 ወር ተዋግተሽ አንድ የረባ መተባበር የረባ መናበብ አድርገሽ አንድ የረባ ከተማን መቆጣጠር ካልቻልሽ ምኑ ላይ ያተኩሩልሽ? ስለዚህ ለእኔ እስከሚገባኝ ድረስ ፋኖ ምንም አይነት ትኩረት ማግኘት አልቻለም። ያላገኘበት ምክንያት ደግሞ ደካማ ስለሆነ፣ የሚያወራቸው ነገሮች መሬት ላይ የሌሉ ስለሆኑ ነው ብዬ ነው የማምነው።
መልካም፣ እንግዲህ የፋኖ ዮሐንስን ቃለ መጠይቅ አያይዘን ወደ ተመልካቾቻችን ስናደርስ የነበረው ዳሰሳችን ይህን ይመስል ነበር። የምትጨምረው ነገር ከሌለ እንሰናበት።
ለእኔ ደግሜ ማለት የምችለው ትላንትናም ብለናል፣ ጦርነቶች በሀገሪቷ ውስጥ እየተካሄዱ ነው። ከፍተኛ ግጭቶች በተለያዩ አካባቢዎች ላይ እየተካሄዱ ነው። እነዚህ ግጭቶች ከቁጥጥር ውጭ የሚወጡበት ጊዜ ሩቅ የሚሆን አይመስለኝም። Still ከቁጥጥር ውጭ ወጥተዋል ብዬ አላምንም። መንግስት upper hand እጁ ላይ አለ ብዬ አምናለሁ። አሁንም ግን አሁን ያሉበትን ሁኔታ ለመጥቀስ ያክል ለእኔ ለማሸነፍ ደካማ ለመሸነፍ ደግሞ ጠንካራ የሆኑ ኃይሎች የሚያደርጉት ጦርነት ነው አሁን ሀገሪቷ ውስጥ አስቸጋሪ የሆነበት ምክንያት። እንዳታሸንፊ ደካማ ነሽ፣ እንዳትሸነፊ ደግሞ ጠንካራ ነሽ። ስለዚህ ጦርነቱን maybe ማስቀጠል የሚቻልበት ሁኔታዎች ተፈጥሯል። አሁን ሙሉ ለሙሉ crush አድርጎ እነዚህን ታጣቂ ኃይሎች ማስወገድ ይቻላል ብዬ አላምንም። ስለዚህ የግድ ውይይቶች፣ የውይይት የድርድር በሮች መከፈት አለባቸው ብዬ አምናለሁ። አሁንም ካለው በላይ ወደፊት extra mile መሄድም ካስፈለገ ከመንግስቱ በኩል extra mile መሄድ ያስፈልጋል። ምክንያቱም መንግስት በሰላም ውስጥ ነው የሚያተርፈው ብዬ ስለማምን፣ መንግስት በውይይት በድርድር ውስጥ ነው የሚያተርፈው ብዬ ስለማምን፣ ምክንያቱም መንግስት ቢደራደር የመደራደር አቅም አለው ብዬ አምናለሁ። የሚደራደርባቸው አጀንዳዎች አሉት ብዬ አምናለሁ። የሚወያይባቸው አጀንዳዎች አሉት ብዬ አምናለሁ። የህዝብ ተጠቃሚነት የመንግስት አጀንዳ ነው ብዬ አምናለሁ። የመሰረተ ልማት ውድመት የመንግስት ውድመት ነው ብዬ ነው ማምነው። የ civilian መጎዳት ወይም civilian ለሚደርሱ ጉዳቶች መንግስትን ይጎዳሉ። ስለዚህ በብዙ angle ካየነው አሁን ያለንበት ወቅት ቆም ብለን ማሰብ የሚያስፈልግበት ጊዜ ይመስለኛል። በትክክለኛው ለኦሮሞ ህዝብ ቆሜያለሁ የሚል የታጠቀ ኃይል ካለ፣ በትክክለኛው መንገድ ለአማራ ህዝብ ቆሜያለሁ ብሎ የሚያስብ የአማራ ታጣቂ ቡድን ካለ ቆም ብሎ ማሰብ ነው ያለበት። ጦርነቱን ማስቀጠል መቻል it's not an achievement ማለት ጦርነቱን ለ10ም ለ10,000 ዓመትም መቀጠል መቻል achievement አይደለም። ጦርነቱን በአጭር ጊዜ መቋጨት እንደማይቻል አውቆ ሁሉም ወገን ሀቀኛ ወደሆነ ድርድር መምጣት አለበት ነው ማለት ነው።
መልካም፣ እንግዲህ እንደዚህም ጥሩ እና ለሁሉም ጠቃሚ የሆኑ ሀሳቦችን የሚያራምዱ ሰዎች አንተኑ ጨምሮ የሚሰጣቸው ስም አለ እና እንደዚህ አይነት ስሞችን በመፍራት ብዙዎች ዝም ብለዋል። እንደዚህ አይነት ታርጋዎች በተለይ መንግስት ደጋፊ የመንግስት አፍ አድርጎ በማሰብ ነገር አለ። ታጣቂዎችም ይመስለኛል እስካሁን በመጡበት ሂደት ውስጥ የደጋፊን ምላስና በተለይ በገንዘብም በአንዳንድ ነገር የሚረዷቸው ሰዎች የሚናገሩትን ነገር የመከተል ነገር አለ። ይሄም ሊሆን ይችላል ብዬ አስባለሁ እኔ በግሌ ታጣቂዎች ጋር ወደዚህ ወደዛ የማለቱ ነገር።
ለእኔ ተጽዕኖ መፍጠር የሚችሉ ሰዎች መንግስት ሰላምን አይፈልግም ባሉበት አፋቸው አይ በቃ ያለው ብቸኛ አማራጭ ሰላም ነው ስትይ ይሄማ የመንግስት ደጋፊ ነው የምትባይ ከሆነ እርስ በእርሱ ይጋጭላሉ። ስለዚህ ዋናው ነገር በትክክለኛው መንገድ በሀቅ የምር ሰላም እዚህ ሀገር ላይ ያስፈልጋል ብሎ የሚያምን ሰው እዚህ ሀገር ውስጥ ጦርነት የሚካሄደው በሁለትና ከሁለት በላይ በሆኑ ኃይሎች ነው። ቃል በቃል ማለት የምችለው ጦርነት በአንድ ወገን ፍላጎት ሊጀመር ይችላል። ጦርነት ግን በአንድ ወገን ፍላጎት አይቆምም። ጦርነት ለማቆም at least በጦርነት ውስጥ የሚዋጉ ኃይሎች ፍላጎት ያስፈልጋል። መንግስት ዛሬ ላይ ተነስቶ ከዛሬ ጀምሮ በአማራ ክልል የማደርገውን ጦርነት አቁሜያለሁ ስላለ ጦርነት አይቆምም። በኦሮሚያ ክልል ውስጥ የማደርገውን ጦርነት አቁሜያለሁ ቢል ጦርነቱ አይቆምም። ምክንያቱም ጦርነትን ለማስጀመር አንድ ቡድን በቂ ነው። የአንድ ቡድን ውሳኔ ወይም ደግሞ የአንድ ተራ የአንድ ወታደር፣ ዓለማችን በአንድ ወታደር ጥይት ጦርነት ጀምራ ታውቃለች። ስለዚህ አንድ ወታደር አይደለም አንድ ቡድን፣ አንድ ወታደር ጥይት ተኩሶ ጦርነት ሊያስጀምር ይችላል። ስለዚህ አንድ ሰው በተናጥል በሚወስነው ውሳኔ ጦርነት ሊጀምር ይችላል። የኤርትራ መንግስት አንድ ወታደሩ ጥይት ቢተኩስ ጦርነቱ ሊጀምር ይችላል።
በትግራይ ክልል ውስጥ ያለው ውጥረት አንድ ወታደር ጥይት ቢተኩስ ጦርነት ሊጀመር ይችላል። በአንድ ወገን ፍላጎት ጦርነት ሊጀመር ይችላል። ዓለም ውስጥ ያለው የጦርነት ታሪክ የሚያሳየን ይሄ ነው። በአንድ ወገን ፍላጎት፣ በአንድ ቡድን ፍላጎት፣ በአንድ ግለሰብ ፍላጎት ጦርነት ሊጀመር ይችላል። ጦርነት ለማቆም ግን የሚዋጉ ኃይሎች ሁሉ ለሰላም ዝግጁ መሆን አለባቸው። የሰላም አማራጭን መቀበል መቻል አለባቸው። በሰላም ውስጥ ማትረፍ እንደሚችሉ ማመን አለባቸው። ስለዚህ ለእኔ ታዋቂ ግለሰብ ነን የሚሉ፣ ፖለቲካው ላይ stake አለን የሚሉ፣ ፖለቲካ ላይ ተጽዕኖ መፍጠር እንችላለን የሚሉ ኃይሎች በአደባባይ ላይ ወጥተው በጦርነት ማንኛውም ቡድን አያተርፍም፣ ትላንትና ስለው እንደነበረው በጦርነት ውስጥ በስልጣን ላይ መቆየትም አይቻልም፣ በጦርነት ወደ ስልጣን መምጣትም አይቻልም። ሰሞኑን already የዶክተር ጸጋዬ አራርሳን አንድ interview እየተመለከትኩ ነበርና አንድ የቆየ article ነው ያስታወሱኝ። ምን ይላሉ ፕሮፌሰር መረራ? ወደ ፖለቲካው ከመምጣቱ በፊት አንድ የጻፈው article ነበረ። Article ኡ ምንድን ነው የሚለው? "Ethiopia from crisis by crisis to crisis" የሚል ጽሁፍ ነበራቸው። ዋናው ያ ነገር የሚያወራው ምንድን ነው? ኢትዮጵያ ከቀውስ በቀውስ ወደ ቀውስ እየተሸጋገረች ያለች ሀገር ይላሉ። የእኛ ታሪክ የሚነግረን ይሄንን ነው። በቀውስ ስልጣን ላይ መቆየት አይቻልም። በቀውስም ደግሞ ወደ ስልጣን መምጣት አይቻልም። ስለዚህ ብቸኛው አማራጭ የእኛን ያለፈ ታሪካችንን መዝጋት የምንችለው ብቸኛው አማራጫችን በጠረጴዛ ዙሪያ ቃታ መሳባችን አቁመን ወንበር ስበን መቀመጥ ከቻለን ነው ብዬ ነው ማምነው። ይሄ ነው ያልተሞከረው። በኢትዮጵያ ውስጥ new chapter መጀመር ከፈለግን ያልሞከርነው ይሄንን ነው። ሀቀኛ ውይይት፣ ሀቀኛ ድርድር ማድረግ። ስለዚህ እችን part ነው መሞከር ያለብን።
መልካም። ታጣቂዎችም እንግዲህ መሬት ላይ ተገን አድርገው የሚዋጉበትን ህዝብ እንደ መጠለያ እና እንደ መደበቂያ አድርገው የሚያሰቃዩትን ህዝብ መስማት ይሻላቸዋል ብለን ነው የምናስበው። በተለይ social media ው ላይ ያለውን ተሳዳቢ እና ሌላ ሌላ የራሱን ፍላጎት የሚያራምድ ኃይል እየሰሙ ወደኋላ ከማለት መሬት ላይ የሚያውቁትን ህዝብ በመስማት ወደ መልካሙ መንገድ ይመጣሉ ብለን ተስፋ እናደርጋለን። የህዝባችንም ስቃይ ያበቃል ብለንም እናስባለን። እንደዚህ አይነት መንገዶች ከተለመዱ እኛም እናጠናቀው። ተመልካቾቻችን፣ የዛሬ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።